ይኸውልህ አትበል።
ክርስቲያኖች እኮ ክርስቲያን የተባሉት
በማን የተሰራው ቤተ መቅደሱ?
ይኸውልህ፣
በማን የተሰራው ቤተ መቅደሱ?
እኔን እየጠየቅ moderator ታጠፋኛላችሁ፣ እንዳልናገር ታጠፋኛለህ።
መልስ። እኮ ቀጥታ ጥያቄው
አዳምጠኝ። የተሰራው በሰው ልጅ ነው። የተሰራው በሰው ልጅ ነው።
እነዚያ የሰው ልጆች ሙስሊሞች ናቸው ወይስ ኦርቶዶክስ ናቸው ወይ ጴንጤዎች ናቸው የሰሩት ወይ ካቶሊክ ወይስ አይሁዳውያን ናቸው የሰሩት ያን ቤተ መቅደስ?
በዛን ጊዜ ክርስቶስን የሚከተሉት እነማን ነበሩ? እስኪ ልጠይቅህ።
በልታችሁ ረድና ሂድና ሰንበቴ ቤት ጠላህን ጠጣ። ጠላህን ጠጣ። እሺ፣ ያው ጠላ መጠጣት ልማዳችሁ ስለሆነ ማለት ነው።
የተማርከው አሁን የምትነግረኝ እውቀት ከኦርቶዶክስ የጠጣኸው ነው፣ የተማርከው ነው ማለት ነው። እኔ ደግሞ ጴንጤ ነኝ። እኔ በኋላ ለጥቄ የምነግርህ ከጴንጤው የተማርኩትን ነው ከመጽሐፍ ቅዱስና መጽሐፍ ቅዱስ መሰረት አድርጎ።
እኮ ለዛ እኮ ለዚያ እኮ ነው የጠየቅኩህ።
ስለዚህ አስራ ስንት ጊዜ እኮ
ቤተ መቅደስ አለ ወይ ስልህ የለም።
የኔን ቶ አልኩ፣ በኋላ መልስልሃለሁ። የኔን ቶ አሁን አለ ብለህ የምትለው አንተ ትርጓሜውን ጀምረሃል። ራእይ መጽሐፍ ምዕራፍ 11 ቁጥር 1 እና 2ን ሸጋ አድርገህ ተርጉመህልናል። ለመለኪያ በትር ተሰጠኝ ብሎ ያለው ቅዱስ ሚካኤል ነው ብለሃል። የሚለካው የኦርቶዶክስን ስራ ነው ብለሃል። ያ ደግሞ የተቀደሰችው ከተማ ዓለም ናት ብለህናል። የሚረግጡት አሕዛብ 42 ወር የተባለው ጴንጤውና ሙስሊሙ ካቶሊኩ አሕዛብ ናቸው፣ ከኛ እምነት ውጭ ያሉት ናቸው ብለናል። ይሄ በጣም ድንቅ የሆነ ትርጓሜ ነው። ትርጓሜውን ቀጥልኝ። ቁጥር 3 እና 4ን ተርጉመውና እስከ ቁጥር 19 ድረስ ያ ታቦቱ የተከፈተበት መቅደሱ እሱን ሁሉ ንገረኝና ቶሎ ቶሎ፣ ከዛ እኔ ደግሞ ትርጓሜ ደግሞ ልንገርህ ማለት ነው።
አሁን ይኸውልህ አሁን ይህን ሁሉ ለመተርጎም አቅሙ የለኝም። አሁን 19 ላይ ነው የምወስድህ።
እሺ፣ 19 ተርጉመው በቃ።
ስለ ቤተ መቅደስ ስለመኖሩ ግን እኔ ቤተ መቅደስ አለ ኦርቶዶክስም የሆንኩበት ምክንያት በዚህ ነው አንዱ። ሁለተኛው ቤተ መቅደስ፣ ቆይ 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 ኤርሚያስ አንዴ ልጨርስልህ። ቤተ መቅደስ አሁን እናንተ ጋር የለም፣ እኔ እዚህኛው ቤተ መቅደስ ግን እንዳለ ያመንኩበት አንዱ ይሄ ነው። ሁለተኛው ደግሞ ወደ ቤተ መቅደስ ገባ፣ የእርግብ ሻጮችንን አስወጣ፣ ቤቴ የጸሎት ቤት ትባላለች አለ። ይህንንም ስላለ ቤተ መቅደስ ያለው የት ነው? ኦርቶዶክስ ቤተክርስቲያን ነው፣ ፕሮቴስታንት ጋር የለም ብዬ ወደ ኦርቶዶክስ ሆንኩ። ሁለተኛ ደግሞ ሐዋርያቶች ክርስቶስ ካረገ በኋላ ቤተ መቅደስ አዩት። ካረገ በኋላ በቤተ መቅደስ ኖሩ፣ ውሃውንና እንጀራውንም እየቆረሱ በዛ ኖሩ ስላለ ኦሆ ቤተ መቅደስ ያለው አሁንም የት ነው? ኦርቶዶክስ ላይ ነው፣ ፕሮቴስታንት ላይ የለም አልኩኝ። ከፕሮቴስታንት ወደዚህ መጣሁ። አሁን ወደ ታቦቱ ስንመጣ ስለዚህ አሁን ቤተ መቅደስ እናንተ ጋር የለም፣ እኛ ጋር ግን ኦርቶዶክስ ላይ ግን ቤተ መቅደስ ስላለ አመኛለሁ። አንድ ሁለተኛ ደግሞ ወደ ታቦቱ ስመጣ 11 ቁጥር 19 ላይ ምን ይላል? ሲተነብይ ነው። በሰማይ ያለው ይላል። ቤት ያለው ይላል። በሰማይ ያለው የእግዚአብሔር መቅደስ ተከፈተ። እንግዲህ እግዚአብሔር ሌላም ጋር አለው ማለት ነው። ምን መቅደስ አለው ማለት ነው ብዬ አመንኩ። በሰማይ ያለው ቤት ያለው በሰማይ ያለው የእግዚአብሔር መቅደስ ተከፈተ። በሰማይ ያለው አሁን ለምሳሌ ኤርሚያስ ናዝሬት ላይ ቤት አለው፣ አዲስ አበባ ላይ ያለው እየተባለ ቢባል ሰምዌር አለው ማለት ነው። ያ ማለት እግዚአብሔር በሰማይ ቤተ መቅደስ ካለው በሌላም ቦታ አለው። እንግዲህ ከሰማይ ሌላ ያለው የት ነው? በምድር ነው ብዬ ስላመንኩኝ ቤተ መቅደስ እንዳለ አመንኩኝ ነው። ከዚያ ምን አለ? አንተ ታቦት የለም አልክ። እሱ ግን ምን አለ? በሰማይም ታቦት አለ እያለ ምን አለ? በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ይላል። አሁን በመቅደሱ እኛ ስንጸልይ ምን እንላለን? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በሰማይ የሆነው ፈቃዱ ታቦቱ፣ በሰማይ ያለው መቅደሱ በምድርም እንዲሆንልን ስላል በቃ ኦርቶዶክስን መረጥኩ እልሃለሁ። አንተ አሁን ይህን እነኝህን ሁለቱን ታቦት የለም ያልከውን መቅደስ የለም ያልከውን አስረዳኝ ነው። አጭር
ጥያቄ አለኝ። እዛ ቁጥር 19 ላይ በየት ያለው መቅደስ ነው ተከፈተ ብሎ ያለው በሰማይ ነው አይደል?
በሰማይ ያለው።
እሺ፣ ከዛ በዛ በሰማይ ያለው መቅደስ ሲከፈት ታቦቱን አየ አይደል ዮሐንስ?
በመቅደሱ ውስጥ እኮ ነው ያየው። አይገርምም?
እኮ በመቅደስ ውስጥ አየ አይደል?
ያው።
እሺ፣ በሰማይ ያለው መቅደስ ከምንድን ነው የተሰራው?
እንዴ እግዚአብሔር ራሱ ሰራው።
እኮ በምንድን ነው የተሰራው?
ስለ አሰራሩ ለምን ትጠይቀኛለህ? እኔ ስለ አሰራሩ እንኳን ልንጠያየቅ አይደለም።
እኮ በምንድን ነው የተሰራው?
አሁን ይኸውልህ
በምንድን ነው የተሰራው?
ወንድሜ የኦርቶዶክስ የኦርቶዶክስ አዳምጠኝ አትበለኝ።
አዳምጠኝ።
ጥያቄ እየጠየኩህ ነው። ስማኝና መልስልኝ። እኔ እንደ ተማሪ እየሰማሁ ነው።
ጥያቄ እንዴ እኔ ነኝ እኮ የጠየቅኩህ። አንተ ጠየቅኩህ እኮ እኔ ያመንኩበትን ነው እኮ።
የኦርቶዶክስ
አንተ የምታስረዳኝ ስለ አሰራሩ አይደለም፣ ስለ መኖር።
ቴማን እየተደማመጥን ቴማን እንዴ 19ኛውን ቁጥር አብራራልኝ አይደለ? ትርጓሜ ነገርከን። ጥያቄ እንድጠይቅህ ስፈቅድልህ እኔ ጥያቄ ልጠይቅህ አትበለኝ። አልገባኝም፣ ጥያቄ ልጠይቅ። 19ኛው ቁጥር ላይ በሰማይ ያለው መቅደስ ተከፈተ፣ የኪዳኑም ታቦት ታየ ብሎ የሚለው ያው መቅደሱ ሲከፈት በሰማይ ያለው መቅደስ ታቦቱን አየው እያለ ነው ዮሐንስ። አሁን እኔ ጥያቄ የኦርቶዶክስ መቅደስ ከምንድን ነው የተሰራው በምድር ላይ? ቴማን።
ከምንድን ነው የተሰራው የኦርቶዶክስ ቤተ መቅደስ?
አዎ፣ ከምንድን ነው የተሰራው በምድር ላይ ያለው?
እኔ አሁን ስለ አሰራሩ አይመስለኝም ጥያቄያችን ማለት ነው።
አይ አሰራሩንም ጭምር አብሬ አሰራሩ ከምንድን ነው የተሰራው?
ቆይ ቆይ ኤርሚያስ ይኸውልህ እንትንን
የኦርቶዶክስ መቅደስ ከምንድን ነው የተሰራው?
ይኸውልህ የሆነ
ወንድሜ ጥያቄ ለምን አትመልስም? ሰዎች mute እያደረጉም ስለሆነ ጥያቄ ስላልመለስክ ማለት ነው። አስተምረህናል። የራእይ መጽሐፍ ምዕራፍ 11ን ሰምተናል። ያ መቅደስ ያ ከተማ ከተማይቱ ምድር ናት ብለህናል። መቅደሱም ደግሞ ኦርቶዶክስ ናት ብለህናል። ይሄንን ደግሞ መለኪያ የሚመስል ገመድም ደግሞ ማነው በትርም ተሰጠኝ ብሎ ያለው ሚካኤል ነው ብለህናል። አሕዛብ ደግሞ አድመጠኝ፣ አሕዛብ ደግሞ የተባሉቱ ጴንጤዎችና ሙስሊሞች ካቶሊኮች ናቸው ብለህናል። ስለዚህ እኔ አሁን ጥያቄ ዮሐንስ በሰማይ ያለው መቅደስ ተከፈተ፣ የእግዚአብሔርም ታቦት በኪዳኑ ታየ፣ የኪዳኑ ታቦት በመቅደሱ ታየ ብሎ ይላል። እኔ አሁን እየጠየኩ ያለው በሰማይ ያለው መቅደስ ከምንድን ነው የተሰራው? ታቦቱ
ልጠይቅህ ኤርሚያስ፣ ልጠይቅህ የገባሁት እኔ ነኝ። ታቦት አለ ወይ የለም ብለኸኛል።
አንተ
መቅደስ አለ ወይ ብለህ የለም ብለኸኛል።
ብያለሁ። እኔ አሁን እኮ ይሄን ጨርሰውና ወንድሜ ቆይ፣ እየሰማኝ እየሰማኝ እኔ ጋር አትምጣ፣ እኔ ጋር አትምጣ።
አሁን እየመለስኩልህ እኮ ነው። እሄድልሃለሁ፣ እመልስልሃለሁ። ታቦት አለ ወይ ስልህ የለም ብለኸኛል።
እኔ በኋላ ቀጥለ ከዚህ ቀጥለ አንተ ትጠይቀኛለህ።
እንዴ እና ታዲያ አንተ ጋር እኮ ነው የመጣሁት። እኔ እኮ የመጣሁት ኤርሚያስ ከፍቷል ወይ እውነት ተናገር እውነቱን የሚባለው ሰው ከፍቷል ብዬ መጣሁ።
ከዚህ ቀጥለ አንተ እኮ።
መጣሁ። አንተ ስለ ታቦት ታወራለህ።
ስለዚህ አንተ እኮ እየሰማኝ ነው። ይሄንን መልስልኝና አንተ ከዛ ጥያቄህን ትቀጥላለህ። እኔን ራሱ በዚሁ ክፍል ላይ ራእይ መጽሐፍ ምዕራፍ 11 ላይ ተናገር ብለህ ካልከኝ ከፈቀድክልኝ አንተ ጠያቂ ትሆናለህ፣ እኔ መላሽ እሆናለሁ። እኔ አሁን ጠያቂ ነኝ። የመጨረሻው ቁጥር ላይ ሁሉንም ጨርሰው ብዬ ስለ ራእይ 11 ቁጥር 1ና 2ን ተረጎምክና ከ3 ጀምረህ እስከ 18 ድረስ እስከ 19 ድረስ ያለውን ቀጥለው ብዬ ስልህ አይ እኔ ይህንን አልችለውም ብለህ ቁጥር 19 ግን ልተርጉምልህ አልከኝ። ቁጥር 19 ስተረጉምልኝ በሰማይ ያለው መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ብሎ የሚለውን ይሄንን እንግዲህ የተናገረው ዮሐንስ ነው። እኔ ጥያቄ ምንድነው? ያ በሰማይ ያለው የተከፈተው የእግዚአብሔር መቅደስ ከምንድን ነው የተሰራው ብዬ አልኩ። ታቦቱስ ከምንድን ነው የተሰራው ብዬ አልኩ። ያ በሰማይ የታየው ዮሐንስ ያየው ታቦት ከምንድን ነው የተሰራው? መቅደሱ
አሁን ይሄ ለአንተ ለእምነት ያንጽሃል? ከምን ይሰራ ከምን ያንጽሃል?
ይጠቅመኛል። እሺ አሁን እሺ የሰማዩን ተው፣ የሰማዩን ተው።
ያንጽሃል? ቆይ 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 ኤርሚያስ፣ አሁን ለአንተ ለእምነትህ
ወንድሜ እየሰማህ አይደለም። ያንጽሃል አያንጽም? ስለሚያንጸኝ አይደል የክፍሉን ሄደህ የጠቀስከው? የእግዚአብሔር ቃል ነው። አዎ ይሄ ክፍል የእግዚአብሔር ቃል
ቤተ መቅደስ ስለመኖሩ ነው ኤርሚያስ። ቤተ መቅደስ ስለመኖሩ አንተ እኮ የለም ነው ያልከኝ። ጭራሽ ቤተ መቅደስ የለም ነው ያልከኝ።
እኔ ቤተ መቅደስ
ጭራሽ ታቦት የሚባል የለም ነው ያልከኝ።
የለም። አሁንም በደንብ
አይ የለም ካልከኝ አልኩና መጣሁልህ። እንኳን በምድር በሰማይም አለ ብዬ አመጣሁልህ።
እሺ
አሁን እንደገና ከምን ተሰራ ከምን ተሰራ ምን ያስመጣል? አሁን ይሄ ያስብላል።
እንደማመጥ። በምድር ያለው መቅደስ ከምንድን ነው የተሰራው? የኦርቶዶክሱ
ይኸውልህ ቤተ መቅደስ የሚባለው አሁን
ከምንድን ነው የተሰራው? ቤተ መቅደሱ የኦርቶዶክሱ ከምንድን ነው የተሰራው? እኮ ከምንድን ነው የተሰራው?
ይኸውልህ አሁን አንተ የማሸነፍና የመሸናነፍ የማድረግ ሂደት አለ።
ይኸውልህ ብለህ ከምንድን ነው የተሰራው? ከምንድን ነው የተሰራው? የምድራዊቱ የኦርቶዶክሱ
አዳምጥ። ከድንጋይም የተሰራ አለ፣ ከእንጨትም የተሰራ አለ፣ ከእንትንም የተሰራ አለ። ግን ቤተ መቅደስ ሆኖ የእግዚአብሔር ነው ተብሎ ተከብሯል።
እሺ thank you። ቆይ አንዴ ስማኝ። Okay፣ ከእንጨትም ከድንጋይም ከተለያየ ነገር
ቤቴንም ስሩ ይላል። በተራራ ላይ ቤቱ እንደሚሰራ ቤቴን ስሩ መቅደሴንም አቁሙ እያለ
ወንድምዬ እየሰማን ነው። አንዴ ከመለስክልኝ በቃ።
እንዴ፣ በጣም ትጮኻለህ። ተረጋጋ፣ አዳምጥ። ደግሞ ጠይቀህ ዝም ማለትን ልመድ።
እሺ ከእንጨትም ከድንጋይም ነው የተሰራው ብለኸኛል። ልክ ነው። ከእንጨትም ከድንጋይም ሰርታችኋል። ገጠር አካባቢ ላይ ደግሞ እኮ ከአፈርም ኧረ እንጨርስ እባክህ፣ ኧረ እባክህ ግድ የለም ቆይ ግድ የለም ወንድም ያረጋጋው።
ከአፈርም ተሰርቷል። እኛም ራሳችን ቤተ መቅደስ ነን። ይህንን ወቅ።
እሺ ስለዚህ ከእንጨትም ከድንጋይም ሰርታችኋል። ከዛ ደግሞ በጭቃም መርጋችሁታል። ገጠር አካባቢ ላይ ያሉት አብያተ ክርስቲያናት ማለት ነው። ስለዚህ ኧረ እኔ አልወጣኝም።
እኛም ራሳችን ቤተ መቅደስ ነን። ይህንን ወቅ።
ኧረ ስለ መድኃኒዓለም፣ ስለ መድኃኒዓለም እኔ እንደዚህ እንደዚህ አይነት መምህራን እያሉ እነዘበነ እኛ ላይ የሚፈነጩት ነገር ነው ግራ ይገባል። ይሄ ሰውን በጣም ጥሩ የቅዱሳት መጽሐፍት እውቀት ያለው ግን ትንሽ መረጋጋት ያቃተው ሰው ነው። ከኦርቶዶክስ እንደዚህ አድርጋ
የለኝም።
ስላስተማረች አይደል እየነገርከን ያለው አንተ ሰውዬ ከኔ ጋር ልትጣላ ነው እንደ የመጣኸው? ቅዱሳት መጽሐፍትን እየተረጎምክ ዮሐንስ ራእዩን ያህል ነገር እየፈታህ እያመሰጠርክ እያብራራሃለን የለኝም ብለህ አትበል። 1100 ሰው ቁጭ አድርገህ የራእይ 11 እኮ እየተረጎምከው ነው። ጥያቄን ተቀበለኝ ነው ብያልኩ። የምድራዊቱ ቤተ መቅደስ ከእንጨት ከድንጋይ
እኔ ከፕሮቴስታንት
አስጨርሰኝ ስለ መድኃኒዓለም።
እንዴት እንደመጣው እየነገርኩህ ነው።
የት ነው የምትሄደው? በቃ ፕሮቴስታንት አሕዛብ ነው። ተወው በቃ እሱን ምንም ተዋቸው፣ እነሱን ተወን፣ እኛን ተወን። ከኔ ጀምሮ ፕሮቴስታንቱ አሕዛብ ነው። እናንተ በመቅደሱ እየሰገዳችሁ ነው ያላችሁት። የእግዚአብሔር መቅደስ በኦርቶዶክስ ነው ያለው። ያ የእግዚአብሔር መቅደስ የተሰራው ከምንድነው ብዬ ስልህ ከእንጨትና ከድንጋይ ከጭቃም ነው ብለኸኛል። አሁን ጥያቄ የምጠይቅህ ብሉይ ኪዳን የሚባለውን ታውቀዋለህ? Mic ን ክፈትና አውራኝ። እግዚአብሔር በብሉይ ኪዳን ለነቢዩ ለሙሴ ቤተ መቅደሱን ከምንድን ነው ስሩ ብሎ ያለው? የመጀመሪያ የእግዚአብሔር ቤተ መቅደስ የተሰራው ከምንድን ነው? Mic ማነው? Comment off አድርጌልኝ። የኦሪቱን ስርዓት የምታውቅ ቤተክርስቲያን ኦርቶዶክስ ልጆቿ እንዴት አድርጋ እንዳስተማረች እያየን ነው። እህትየው comment off አድርጌልኝ። ሙሴ ታላቁ የእግዚአብሔር ነቢይ እሱ ነው እንግዲህ በመጀመሪያ በምድር ላይ እግዚአብሔር መቅደስን እንዲሰሩለት ለእስራኤል ልጆች አዟል። ዘጸአት መጽሐፍ ምዕራፍ 25 ቁጥር 8 ላይ በመካከላቸው እየተደማመጥ ነው።
ጋሽ ኤርሚያስ፣ ጋሽ ኤርሚያስ፣
እየተደማመጠን አልኩ። በሕግ አምላክ ጉሮሮውን ያዥልኝ። እንደዚህ ይህን ሰውዬ ምንም ሊሰማኝ አልቻለም። የመጀመሪያው ቤተ መቅደስ ኦርቶዶክስ ከመስራቷ በፊት ሙሴ የሚባል ታላቅ ነቢይ ለእስራኤል ልጆች በሲና ተራራ ላይ ወጥቶ ከጌታ ጋር ተነጋግሮ በመካከላቸው አድር ዘንድ መቅደስን ስሩልኝ ብሏልና ያ የተሰራው መቅደስ ከምን ነበረ? አሁን mic ን off አድርግና ሙሴ በምድር ላይ ሰራ። የእናንተ ከጭንቃይም ከድንጋይም ከእንጨትም ነው የሚሰራው። የእግዚአብሔር የመጀመሪያው መቅደስ በመካከላቸው እንዳድር ስሩልኝ ብሎ ያለው ከምንድን ነው የተሰራው? እሱን ንገረን። አሁን ክፈችለት ቴማን ይኸውልህ ብለህ እንዳትጀምር እሺ። ሙሴ ስሩልኝ ብሎ ለእግዚአብሔር ያዘዘውን ትእዛዝ ሰምቶ የእስራኤል ልጆች የሰሩት መቅደስ የመጀመሪያው መቅደስ እሱ ነው። ከኦርቶዶክስም ከካቶሊክም ጴንጤውም አለኝ ብሎ ቢልም የለኝም ብሎ ቢልም የመጀመሪያው መቅደስ እስራኤላውያን ናቸው የሰሩት። ዘጸአት መጽሐፍ ምዕራፍ 25 ቁጥር 8 ላይ ነው ያለው ቃሉ። እንደዚህ አድርጌ ልንገርህ። ከምን ነበር የሰሩት ቴማንዬ?
የሚገርም ነገር ከምንም ይስሩ ከምንም የእግዚአብሔር መመስገኛ
አይ የለም፣ እንደዚህ ብሎ ነገር እንደዚህ ብሎ ነገር እንደዚህ ብሎ ነገር እንደዚህ አታድበስብሰው። ከምንም ይስሩ ከምንም ብለህ ከምንድን ነው የሰሩት ቤተ መቅደሱን?
የሚገርም ነገር ከምንም ይስሩት ከምንም ይስሩት እግዚአብሔርን ሊያመሰግኑበት ተሰርቷል።
ከምንም ይስሩ ከምንም የሚባል እንጨት ነው እንጨት ነው። ከምንም ይሁን ከምንም።
ከምንም ይስሩት ከምንም ይስሩት ቤቴን ስሩ እያለ ይኸውልህ እንጨትንም አምጡ ቤቴንም ስሩ እያለ ያለው እግዚአብሔር ነው።
የቱ ጋ ነው እንደዛ የሚለው? እንጨትን አምጡ ያለው የቱ ጋር ነው?
ሐጌ ላይ ብሏል እንደዛ።
አውጣና አንብበው እስኪ ምዕራፍ ስንት ላይ አውጣና አንብበው። Thank you.
ይኸውልህ፣ አሁን ይኸውልህ፣ አሁን ይኸው እንትን አታስፋ።
አውጣና አንብበው። አውጣና አንብበው።
የሚገርም ይኸውልህ አዳምጠኝ።
ቴማን አውጣና አንብበው።
አውጣና አንብበው። አሁን እኮ አንተ እኔን የምታሳምንበት ነገር ምንድን ነው ነው?
አውጣና አንብበው።
አንተ ቤተ መቅደስ የለህም አልኩህ።
አንተ እኔን ልታሳምን አይደል የመጣው?
ኦርቶዶክስ ላይ ቤተ መቅደስ አለ።
አንተ እኔን ልታሳምን አይደል
ኦርቶዶክስ ላይ ታቦት አለ፣ እናንተ ጋር የለም። እኔን አሁን የምታሳምንበትን ነገር እስኪ ንገረኝ።
እሱን ልንመጣበት ነው። ለምንድነው ኡኡ የምትለው? የሐጌን ትንቢት መጽሐፍ አውጣና አንብብ። አንተ ልታሳምነን አይደል የመጣኸው? እኔ ስጠይቅህ ልታሳምነኝ ነው ወይ እያልከኝ አትበለኝ። አዎ ላሳምንህ ነው። አንተ ልታሳምነኝ አይደል ይህን ሁሉ የባጤ ቋጡን የምታወራው?
ስለ አሰራሩ ችግር የለውም። ምን ንገር፣ በጭቃ የሚሰራ፣ በእንጨት የሚሰራ፣ በድንጋይ የሚሰራ እግዚአብሔር የሚመሰገንበት ነው።
የእስራኤል መጽሐፍ ቅዱስ ምን ብሎ ነው?
እኔ የምነግርህ ነገር አንድ ነገር ልንገርህ።
የእስራኤል ልጆች ይህን ሰውዬ mute አድርግልኝ እህትየው። የእስራኤል ልጆች ከጭቃ ለእግዚአብሔር መቅደስ ሰርተዋል ወይ? አምጣ መረጃውን። እናንተ ከጭቃ እንደምሰሩት ሰርተዋል ወይ? እናንተ ከእንጨት እንደምሰሩት ሰርተዋል ወይ? የመጀመሪያው የተሰራው መቅደስ ከምንድን ነው የተሰራው? መልስ ስጠኝ።
ልንገርህ።
የመጀመሪያው የእስራኤል ልጆች የሰሩት ለአምላክ የሰሩት መቅደስ ከምንድን ነው የተሰራው? መልስ ስጠኝ።
ከምንም ይስሩት።
ከምንም ይስሩት የሚባል ነገር የለም። አምጣ መልሱን።
ከምንም ይስሩት።
አምጣ መልሱን።
የሚመሰገነው እኮ እግዚአብሔር ነው።
መልሱን አምጣ።
እንዴ ይኸውልህ እግዚአብሔር ሙሴን ራሱ ከሙሴ ጋር ሲነጋገር የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ሲለው ከእሱ ጋር ሲነጋገር ስለነበረ ማለት ነው።
እኔ እሱን አይደለም የጠየኩ።
አሁን ይኸውልህ ቤተ መቅደሱ ከምንም ከዝግባ የሚሰራ፣ ቤተ መቅደሱ ከወይራ የሚሰራ፣ ቤተ መቅደሱ ከሎል የሚሰራ፣ ከዋንዛ የሚሰራ፣ ከምንም የሚሰራ የእግዚአብሔር ቤተ መቅደስ የእግዚአብሔር ቤተ መቅደስ ነው።
የጠየኩ የተሰራው መቅደስ አታውቀውም? አታውቀውም?
Mute አድርጌ ያለው እንጨቱን ንገረን። ከዝግባ ከእንጨት ማነው ከጥድ ከኮሶ ከእንትን እያልክ የጫካውን ሁሉ እንጨት አትጥራብኝ። ሌላ ከምን የሰሩት? ከእንጨቱ ከዝግባ ነው። ከዝግባ ከሆነ ከዝግባ ነው በለኝ። የመጀመሪያው መቅደስ የሰሩት
ይኸውልህ እኔ እኮ በጣም ትገርመኛለህ።
የመጀመሪያው መቅደስ የሰሩት ከግራር እንጨት ነው እኮ ይኸው እየጠየቅኩ ነው።
የምታሳምነኝ ነገር ካለ አሳምነኝ። ከምንም ይስሩት አልኩህ።
መልሱን ስጠኝ። የጫካውን የደኑን ሁሉ እንጨት አትጥራ። ከምንም ይስሩት ከምንም እያልክ አትበል። የእስራኤል ልጆች እዚህ ፕላኔት ላይ ከኦርቶዶክስ ቀድመው ከካቶሊክም ጴንጤ መቅደስ ሰራው ብሎ የሚለው ካለም እናያለን። እኔ ጴንጤ እስከሆንኩ ድረስ መቅደስ እኛ የለንም። ግን የትኛውም ትልልቅ ካቴድራል ቢሰሩ ለእግዚአብሔር መቅደስ ሰርተናል ብለው ከሚሉት በፊት እዚህ ፕላኔት ላይ የእስራኤል ልጆች ከግብፅ ምድር ሲወጡ መቅደስን ስሩልኝ ብሎ ጌታ ተናግሯል። ያ መቅደስ ከምን ነበር የሰሩት? ከምን እንጨት ነው የሰሩት? በጭቃ ነው የለጠፉት የመረጉት?
እኔ የምልህ አዳምጠኝ እስኪ።
ንገረኝ። አይ እኔ የምልህ አትበለኝ። መልሱን አምጣ።
ወይ ቆይ ቆይ፣ አይደለም።
መልሱን አምጣ። መልሱን አምጣ።
ተሸናፊነት አይሰማ፣ የተሸናፊነት ስሜት አይሰማ፣
ግድ የለም። ወርረኸኛል እኮ ወንድምዬ። አሁን መልሱን ስጠኝ። ከምን ነበር የሰሩት?
አይሰማ ሳይሰማህ ቀስ ብለህ ነው እየነገርኩህ እኮ ነው።
ተሰምቶኛል። አዎ ተሰምቶኛል። ግን ንገረኝ።
ከምንም ይሰራ ከምንም ይኸውልህ ያለው ከብረት ይሰራለታል። እውቀት ያለው ደግሞ ይኸው
እኔ ጠየቅኩ። የእስራኤል ልጆች ከምንድን ነው የሰሩት ነው? የእስራኤል ልጆች ከምንድን ነው የሰሩት ነው ያልኩት። ወይ ከብረት ነው በለኝ ወይ ከእንጨት ተናገር እንጂ።
እነሱ ከምንም ይስሩት እያልኩ እኮ ነው። ግን ቤተ መቅደስ የሚባል ነገር እናንተ ጋር የለም።
Mute አድርጌያለሁ። ተናገር እንጂ የምንድን ነው ከምን የሚሰሩ ከምንም እያልክ የምትውሸለሸልብኝ እነሱ ጋር ስደርስ ተናገር።
የተሸናፊነት ስሜት አይሰማም።
አምጣ። ከምንድን ነው የሰሩት?
አይ ኤርሚያስ ይኸውልህ እኔ አንተ እንድትጠፋ
እኔ ተሸናፊ ሆኛለሁ። ከምንድን ነው የሰሩት ነው አትጩህ፣ አትጩህ።
እኔ የመጣሁት አንተ እንድትጠፋ ስለማልፈልግ
አንተ ጠፍተህ ስታበቃ አንተ ጠፍተህ ስታበቃ አትጩህብኝ። ለጠየቅኩ ጥያቄ መልስ ስጠኝ። የእስራኤል ልጆች መቅደሱን ከምንድን ነው የሰሩት? ካወቅ አውቃለሁ፣ ካላወቅ ይዝለለኝ በለኝ፣ አላቅም በለኝ። ከምንድን ነው የሰሩት የእስራኤል ልጆች የመጀመሪያው መቅደስ የሰሩት እነሱ ናቸው።
ከምንም ይስሩት እኮ እያልኩ ነው።
አይ ከምንም ይስሩት አይደለም።
ከምንም ይስሩት ከምንም ይስሩት።
መጽሐፍ ቅዱስ ከምንድን ነው የሰሩት ነው ብሎ አትጩህ።
ይህ እኮ ለአንተ ለእምነት እንትን የሚል የለም፣ ግን ቤተ መቅደስ አለ ነው።
ከምንድን ነው የሰሩት ነው ብሎ መጽሐፍ ቅዱስ ከምንድን ነው የሰሩት ነው ብሎ የሚለው ነው ያልኩ። መጽሐፍ ቅዱስን እንዴ ባዶ ትላለህ እንዴ?
አንተ ለምን ከምን ተሰራ ከምን ተሰራ? አንተ ከምንስ ቢሰራ ምንድን ነው? አንተ አሁን ለእምነት ምንድን ነው እንትን የሚለው?
ቆይ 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 ቴማን አንዴ ካላወቅ አላውቅም የሚባል ነገር አላውቅም።
ቆይ ወይም አንተ ካላወቅ አላወቅም መጽሐፉን እኮ ከፍቼ እኮ እንደሱ አነባለሁ።
አንብበው ታዲያ እሱን እኮ ያለ እሱን ነው።
ያ
ቆይ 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 ተረጋጋ፣ እኔን አዳምጠኝ ወንድም አለም። ይኸውልህ ጥቅም አለው፣ ጥቅም አለው።
ይሄ ጥቅም የለውም። ሚስ ዕብራዊት የለውም።
መሰረቱን ስለማታውቅ ነው አንተ።
ከምንም ይሰራ ከምንም ጥቅም የለውም።
No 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 አዳምጠኝ፣ እያዳምጠኝ አዳምጠኝ እንዴ!
ለእምነትሽ ለእምነትሽ ጥቅም የለውም።
እግዚአብሔር የስርዓት አምላክ ነው። ዝም ብለህ አትደበላልቅ ወንድሜ። እያልኩ ያለሁት መጽሐፍ ቅዱስ አውጥተህ የመጀመሪያው መቅደስ የተሰራ በዚህ መጽሐፍ በዚህ መጽሐፍ ካላወቅክ ደግሞ አላውቀውም በቃ።
እሺ ከምንም ይሰራ። አንቺ እኮ ከዛ እንጨት ሰርተሽ ቤተ መቅደስ የለሽም፣ አልሰራሽም።
ጠይቂው እህትዬ ጠይቂው። አንቺ ቀጥይ፣ ጠይቂው።
እንዴ
እሺ አሁን እኔ ልጠይቅ ሳንጮ ወንድም አለም ተረጋጋ።
ኤርሚያስ አሁን ጠይቂው አትበል። አሁን ከአንተ ጋር በፊት
Oh my God ተረጋጋ። ቴማን ተረጋጋ። ጥሩ እኮ ነው ያልከው። የዋህነት መጠየቅ ደስ ይላል። እኔ ለምሳሌ ብትጠይቀኝ የማላውቃቸው ብዙ ነገሮች አሉኝ። አስተምረኝ ወንድሜ ነው ምልህ ካላወቅኩት። መጽሐፍ ቅዱስም ሙሉን በቃሌ አላውቀውም። እኔ እስራኤላውያኖች በሙሴ አማካኝነት የመጀመሪያ የታቦት ማደሪያ ሰርተዋል። ከምንድን ነው አለ አይደል? ካላወቅ ይንገርህ እሱ። እሱ ካላወቀ ደግሞ ሌላ የሚያውቁ ወንድሞች ይናገራሉ እዚህ ውስጥ። አንተ ካወቅ ንገረው። በቃ አጭር ጥያቄ ነው። በቃ ሌላ ነገር ውስጥ አና
ይኸውልሽ እኔ ልንገርሽ አሁን አንድ ነገር እናንተ ስለ አሰራሩ ነው ስለ ስሪቱ ነው ወይስ ስለ መኖሩ ስላለመኖሩ ነው ለእናንተ የሚጠቅማችሁ? አሁን ታቦት መጀመሪያ ከድንጋይ ነው ጠርቦ እንትን ያለው፣ እንደገና ከግራር እንጨት ስራ ብሎታል። ከምን ተሰራ የሚለው ለዚህ ለእምነትህ ለምታምነው እምነት እንትን የሚልህ ነገር የለም። ቤተ መቅደስ አለ የለም የለም አላችሁ።
የለውም፣ ችግር የለውም። ጥሩ ብለሃል። አሁን ከግራር ነው ያልከው አይደል? ከግራር ነው ሙሴን መጀመሪያ ስራ የተባለ።
ይኸው ጽላት ስለ ታቦት ነው እየነገርኩሽ ያለሁት።
እኔ ጽላቱንና ታቦቱን አይደለም ማውራት የታቦቱ ማደሪያ ነው።
እኔ ምሳሌ ነው ይሄንን የሚያመጣሁት። ግራር እንጨትም እንትን የሚለው ይኸውልሽ፣ አሁን ከዝግባ የሚሰራ ይኸውልሽ ልንገርሽ፣ አሁን ቤተ መቅደስ ከዝግባ የሚሰራ ከጽድ የሚሰራ ከወይራ የሚሰራ ከወላጋ የሚሰራ ከብሳና ከማንኛውም ነገር ይሰራ፣ ግን ቤተ መቅደስ አለ።
በቃ አሁን
አትስራ ብሎ የከለከለበት ቦታ የለም።
እሺ፣ አሁን አዳምጠኝ። እኔ ደግሞ ልዩነቱን እኔ ደግሞ ልንገርህ ልዩነቱን እኔ ልዩነቱን ልንገርህ።
እናንተ ጋር ግን ቤተ መቅደስ የለም። ልንገርሽ ዕብራዊት፣ ቆይ ልንገርሽ ዕብራዊት
አሁን አወራህ እኮ ቆይ አንዴ ቆይ ቆይ አወራህ አይደል? ለእኔ ደግሞ ስጠኝ። እግዚአብሔር ሰለሞንን ቤተ መቅደስ ባሰራው ጊዜ ራሱ ነበር መሐንዲስ የነበረው። ወንድም አለም እንጨቶቹ የት ሀገር እንደሚመጡ፣ ወርቆቹ፣ እያንዳንዳቸው ስራ ከእግዚአብሔር ውጭ አልተሰራም። ዝም ብሎ በዘፈቀደ ተነስቶ ሰለሞን ለእግዚአብሔር ቤተ መቅደስ ልስራ ብሎ አንስቶ ጭቃ መርጎ የሰራው የለም። እግዚአብሔር እራሱ ነው። አንብብ መጽሐፍ ቅዱስን። ከምን የሚሰራ ከምንም እኛ ቤተ መቅደስ አለን፣ እናንተ የላችሁም። ለማንም አሕዛብ አልተሰጠም፣ ለአይሁድ ነው የተሰጠ ይህ ስርዓት። ማን እንዴ?
እናቴ ክርስቶስ የመጣው ለማን ነው? ለአይሁዶች ብቻ ነው?
ቀጥል ብሩኬ ወይ ቢኒ ቀጥል።
ወይ አንቺ ነው ጠይቅሽ። ክርስቶስ የመጣው ለአይሁዶች ብቻ ነው?
ቆይ ቴማን ቴማን
አንዴ እንትኑን ግን ብንጨርሰው ጥሩ ነው። ዝም ብሎ ራእይ 11 ላይ ያለውን እሱ ላይ ቴማን የጠየቀውን እሱን ዝም ብለን ጨርሰን ቴማ ቢያርፍና ሌላ ሰው ቢገባ ጥሩ ነው።
ያ ጥሩ ነው።
አይ ወደ እሱ እንመጣለን። ግን እስቲ ቴማን ቴማን ይሰማሃል አይደል?
እሺ አይሰማኝ።
እሺ እኔ አዎ መልካም። አይ በጣም ጥሩ። ስንጯጯ እዚህ ውስጥ አሁን 1000 ምናምን ሰው አለና አንደማመጥም። እኔ በቃ አንድ ቀለል ላድርግልህ ጥያቄው እንደው ለአንተም እንዲቀል በዚህ በምን የሚሰራ በምን የሚሰራ አይባልም። እግዚአብሔር በዚህ ስራ ካለ ቃሉ የእሱ የማይለዋወጥ ነው። ስለዚህ እንደዛ አይባልም። ኦርቶዶክስም እንደዛ እንድትል ትፈቅድላለች ብዬ እንኳን አላምንም። ያው ሊሆን ይችላል።
እሺ ቢኒያም እዚሁ ላይ ያዘውና አንተ ሰርተሃል ወይ ነው?
እሱን እናየዋለን። ቆይ ቆይ ቴማን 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 please፣ እኔ ጩኸት አልወድም። Please እባክህን አንዴ አንዴ አድምጠኝ እባክህን። አሁን እኔ የምጠይቅህ ምንድን ነው፣ በቃ አሁን የመጽሐፍ ቅዱሱን ክፍል ስጠን። የቱ ጋር ነው የቤተ መቅደስ የሚሰራበት የአሰራሩን ይዘቱን እንዴት መሰራት እንዳለበት ከምን መሰራት እንዳለበት በቃ የተሰጠው instruction ወይንም ደንቡ የተሰጠበት የትኛው የመጽሐፍ ቅዱስ ክፍል ላይ ነው? ክፍሉን ብቻ ስጠኝና ከዛ ሄደን እናነባለን። እኔ አነብልሃለሁ። አንተ ምንም ብዙም ስራ አያስፈልግህም። አሁን unmute አድርገና በቃ እዚህ ስፍራ ላይ ሄደህ አንብበው፣ ከዚህ ከዚህ ነው የተሰራው በለኝ። በቃ አለቀ። ቦታውን
ይኸውልህ፣ ዜና መዋዕል ላይ እያንዳንዱ ስለ አሰራሩ እንዴት እንደሚሰራ ኪሩቤልን እንዴት እንደሚቀርጽ እያንዳንዱ ተናግሯል። ይኸውልህ ብታዳምጠኝ መልካም ይመስለኛል።
መጀመሪያ ላይ
ነገርን አታስፋ። አንተን የሚጠብቁ
የመጀመሪያው ለማን ነው የተሰጠው? ቆይ ቴማንዬ፣ የመጀመሪያ ትእዛዙ ለማን ነው የተሰጠው? የቤተ መቅደስ አሰራር
ትእዛዙ የተሰጠው ለሰው ልጅ ነው። የሰው ልጅ እንዲድን እግዚአብሔር የሰው ልጅ እንዲድን
አረ ለማን ነው? መጽሐፍ ቅዱሱ ላይ ለማን ነው የተሰጠው? መጽሐፍ ቅዱሱ ላይ ለመጀመሪያ ጊዜ እግዚአብሔር ቤተ መቅደሱን እንዲህ አድርገህ ስራ ብሎ የሰጠው ለማን ነው ነው?
በመጀመሪያ ይኸውልህ ልንገርህ፣ የእግዚአብሔርን ቤት ለመስራት እየሰማኸኝ ነው? እየሰማኸኝ ነው?
በቃ አጭር።
መጀመሪያ የእግዚአብሔርን ቤት ለመስራት ቅዱስ ዳዊት አሰበ። አስቦ አንተ አሰራልኝም ብሎት ከዛ ሙሴ I mean ሰሎሞን ልጁ ሰሎሞን ሰራ።
እሺ በቃ
ቢንዬ እሱ
Okay። ስለዚህ የመጀመሪያው የተሰጠው
የሰለሞን ቤተ መቅደስን ነው እሱ የሚያስብ። ኤርሚ የጠየቀው ገና ለሙሴ በረሃ ላይ እያሉ ገና
እኔ እየጠየኩት ያለሁት የመጀመሪያው የመጀመሪያው ያ ቆይ ቆይ ብሩዬ አትስጪው መልሱንማ እንዳትሰጪው። ለመጀመሪያ ጊዜ ለማን ነው የቤተ መቅደስ ስርዓት የተሰጠው?
አረ መጽሐፍ ቅዱስ አለ። እኔ አንተ ሰጠኝም አልሰጠኝም ቤተ
የመቅደስ ስርዓት አሰራሩም የተሰጠው የመጀመሪያ ሰው መጽሐፍ ቅዱስ ላይ ማን ነው? እሱን ንገረኝና ከዛ የቱ ጋር ሄደን እንደምናነበው ትነግረኛለህ። ሄደን እናነበዋለን። አሁን ንገረኝ ባጭሩ።
ለሙሴ ነው የተሰጠው።
ማትነግረኝ ከሆነ አስወጣሃለሁ። ለሙሴ በጣም አየህ፣ አሁን እንደዚህ ስንግባባ መልካም።
ለሙሴ ነው የተሰጠው።
እሺ የትኛው መጽሐፍ ላይ ነው ያለው? ሄደን እንድናነበው ከዛ ስለ መቅደሱ ስርዓት ስናወራ በቂ የሆነ መረጃ ይኖረናል። ለዛ ነው ምን ላይ ሊሄድልህ ለሙሴ ሲሰጠው አሁን የትኛው መጽሐፍ ላይ
አሁን እስኪ በቂ የሆነ መረጃ እኔ ሌላ ስራ ስላለኝ ነው ማለት ነው። እኔን የሚያሳምን ነገር ንገረኝ እስኪ።
የትኛው ምዕራፍ ላይ?
በቂ የሆነ መረጃ በቂ የሆነ መረጃ ይዤ አሁን ለምሳሌ አንተ የምታምነውን እንዳምን ማለት ነው።
ቆይ እንመጣለን ወደሱ። ወንድምዬ
ቢንዬ ምዕራፉን ተጠይቀው እሱን ተውና ይኸውልህ የመጀመሪያው ታቦት ማደሪያው ምንድን ነው ነው የኤርሚ ጥያቄ። ተው ለሙሴ ማለቱ ጥሩ ነው፣ ጥሩ መልስ፣ ትክክለኛ መልስ ነው። የሙሴ ታቦቱን እንዴት አይነት ቤት ነበር የሚያሳድረው ነው ጥያቄው ትልቁ። የመጀመሪያው የታቦት ማደሪያ
ይኸው በድንኳን ያድር ነበር። ቤተ መቅደስ የተሰራው እንዲሁ እኮ በጣም ትገርሙኛላችሁ።
ኤርሚ
ይህ አሁን ለእናንተ እንትን አይልም ነው፣ አያንጻችሁም፣ አያንጻችሁም። በምን ተሰራ እንዴት ተሰራ አያንጻችሁም። የሚያንጻችሁ ቤተ መቅደስ አለ ወይ የለም ወይ ነው። ታቦት አለ የለም ነው።
የሚለው ነው የሚያሳንሳችሁ። አሁን እናንተ ጋር ሆኜ እኔ ቤተ መቅደስ አለ መጽሐፍ ቅዱስ፣ አዎ በቤተ መቅደስ ውሃ እየጠጡ እንጀራውንም እየቆረሱ በዛ ኖሩ ይላል ሐዋርያቶችን በቤተ
የለም የለም። ቢኒ፣ 2 ደቂቃ ስጠኛለህ። ቢኒ sorry፣ በጣም ቤተ መቅደስ የለም።
Go ahead, go ahead.
እና እናንተ ጋር ነው የምለው። እናንተ ጋር ምንም ነገር የለም። ሄዳላችሁ አዳራሽ ነው፣ አይናችሁን ትጨፍናላችሁ። እጅ አንሳ ትላለህ፣ እጅ ታነሳለህ። It's nothing.
የእኛን ምናምን ተውና የእግዚአብሔር ቃል ላይ እናውራ። ቆይ አሁን እኛ የለንም አልኩ እኮ። የለንም እያልንክ የላችሁም ብትለን ትርጉም የለውም። የለንም ብለን ነግረንሃል። እናንተ ደግሞ አለን አላችሁ። እኛ የለንም ብለናል፣ እናንተ አለን አላችሁ። በመጽሐፍ ቅዱስ እንመዝነው። በቃ በመጽሐፍ ቅዱስ እንመዝነው ትምህርቱን። ጳውሎስ በየትኛው ቤተ መቅደስ ነበር?
እኮ አምጣልኝ። የለም ቤተ መቅደስ የለም የሚለውን አምጣልኝ።
ስማኝ እኮ ስማኝ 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 ስማኝና እናውራው። ጳውሎስ በየትኛው ቤተ መቅደስ ነበር ያመልክ የነበረው? ቴማን መልስልኝ። ጳውሎስ በየትኛው ቤተ መቅደስ ያመልክ ነበር?
ብዙ ቤተ መቅደሶች አሉ።
እኮ ጥቅስ ውስጠኝ ብዙ ቤተ መቅደሶች ነበሩ የነበሩት።
ወደ ኤፌሶን ወዳሉት ኤፌሶን ወዳለች ቤተ ክርስቲያን።
ቆይ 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 አንዴ አንዴ፣ ኤፌሶን ቤተ መቅደስ ነበር?
እንደ የለም ነበር።
ጥቅስ ስጠኝ። እሺ ኤፌሶን ያለውን ቤተ መቅደስ ጥቅስ ስጠኝ። ጥቅሱን ንገረኝ።
አንተ የጥቅስ ንጉስ፣ መጽሐፍ ቅዱስን አንብብ።
ጥቅስ ስጠኝ። አዎ።
መጽሐፍ ቅዱሱ እጅ ላይ አለ አይደለም?
እኮ ስጠኝ እኮ እንዳነብ እኮ ነው ጥቅስ እኮ ጥቅስ ስጠኝ እንዳነብ።
መጽሐፍ ቅዱሱ እጅ ላይ ነው ያለው። አንተ አሁን ልንገርህ ጥቅስ ስጠኝ አይደለም።
ኤፌሶን ያለውን
እኔ ለምን ጥቅስ እሰጥሃለሁ? አሁን እኔ ኦርቶዶክስ ነኝ አይደለም? በእኔ ውስጥ እንዳለ ግን ነገርኩ። ቤተ መቅደስ አለ፣ ታቦት አለ።
አላችሁ እኮ እኔ እኮ ይኸውልህ አንዴ ቴማን ወዳጄ
እናንተ ጋር ግን የለም። እስኪ የለም የሚል መጽሐፍ ቅዱስ ላይ አሳየኝ እያልኩ ነው።
በሀገራችን ባህል እንግዲህ የሞኝ ለቅሶ መልሶ መላልሶ ይባላል እና እኔ አሁን የለንም ብዬሃለሁ ቴማን፣ እናንተ አለን አላችሁ። እሺ አልኩ እኮ። አሁን ይሄን ደጋግመህ ብትነግረኝ ትርጉም የለውም።
እኮ ከመጽሐፍ ቅዱስ አሳየኝ።
አየህ አሁን እኮ እኔ እኮ በመጽሐፍ ቅዱስ ልናወራ እኮ ነው።
የለም የሚል ከመጽሐፍ ቅዱስ አሳየኝ እኮ ነው የምልህ።
አሁን እኮ በመጽሐፍ ቅዱስ ልናወራ ስለሆነ ኤፌሶን ያለው ቤተ መቅደስ ውስጥ ያመልክ ነበር ጳውሎስ አልከኝ አይደል? ለእሱ ጥቅስ ስጠኝ፣ እኔ ደግሞ እንደሌላ አሳይሃለሁ። ከዛ በኋላ አሁን አንተ ለተናገርከው
እኮ የለም የምትለውን አሳየኝና አሳምነኝ እኮ ነው እያልኩ። እኔ አለ ብዬ እኮ አሁን አንድ ጥቅስ ሰጠው።
የለኝም በለኝ፣ እሺ፣ ጥቅስ የለኝም በለኝ፣ እሺ፣ ጥቅስ የለኝም በለኝና እኔ ልስጥ ጥቅስ።
ሞልቷል።
ብሩኬ ብሩኬ በጣም ይቅርታ ነው ወንድም።
ጥቅስ አጤረራ አጤረራ ማምጣት እኮ ሞልቷል እኮ እንዴ። ቤተ መቅደስ ስለ ቤተ መቅደስ እኮ ይኸውልህ ክርስቶስ ራሱ ገብቶ በኢየሩሳሌም ገብቶ በኢየሩሳሌም ገብቶ ማለት ነው ቤቴ
ቆይ ቴማ እኔ አንድ ነገር እንድጠይቅልኝ ነውና ቆይ ቴማን አንዴ ቴማ ብሩኬ በጣም ይቅርታ ሀሳብን ካስቋረጥኩና እንደው የቤተ መቅደስና የቤተ ክርስቲያን ልዩነት እንደው ብትጠይቅልኝ፣ almost እችን ለመናገር ብቻ ያክል ነውና ቤተክርስቲያንና ቤተ መቅደስ ልዩነቱን ብትጠይቅልኝ።
እናንተ ግን የወንበዴ ዋሻ አደረጋችኋት ነው ያለው።
አቤት ያውቃል አያውቅም እኮ ስለማያውቅ አሁን ይሄን መጠየቅ ትርጉም የለውም። ቆይ ጥቅሱን ይስጠንና
ወንድም አያውቅም አትበላ።
እሺ ጥቅስ ካለ ስጠኝ። እሺ ካለ ደግሞ ጥቅስ ስጠኝ።
እኔ አውቄ ነው ከፕሮቴስታንት ወደ ኦርቶዶክስ የመጣሁት አውቄ ነው።
ፕሮቴስታንት አንተ ፕሮቴስታንት ሳይሆን በፕሮቴስታንት በር ላይ አላለፈም።
ከፕሮቴስታንት ወደ ኦርቶዶክስ የመጣሁት አውቄ ነው፣ ሳላቅ አይደለም። አሁን አንተ አስረዳኝ እያልኩ ነው። ቤተ መቅደስ የለም አያስፈልግም የሚባልበትን ቦታ አስረዳኝ፣ አሳየኝ።
ላሳይ ነው እኔ ጥቅስ ላሳይ ላሳይክ ነው እኮ ላሳይ ነው። ስማ በቃ አዳምጥ።
ታቦትም የለም የሚለውን አሳየኝ።
እንኳን ፕሮቴስታንት
ይህንን ካሳየህ
አዳምጥ ወዳጄ፣ ማዳመጥ እኮ ጥሩ ነው። በቃ አዳምጥ። አንተ ፕሮቴስታንት ነበር ያላለፈ እሺ አዳምጥ አዳምጥ።
እየነገርኩህ እኮ ነው። እኔ እየነገርኩህ ነው።
እኔ ይኸውልህ ክርስቲያኖች እዚህ ውስጥ ያሉ ክርስቲያኖች ማለት ነው ከክርስቲያኖች ጋር ህብረት የሚያደርጉ ቢያንስ የሆነ ሀሳብ አላቸው። እንዴ በደንብ ስለ እግዚአብሔር ቃል ሀሳቡ አላቸው። ቢያንስ አንተ ግራውንና ቀኙን ሳትለይ ሙሉ ወንጌል እንዴ በጣም ሄደህ
አንተ ነህ ሀሳብ የሌለህ። እስኪ አሳየኝ።
መብራት ልትሰራ ገብተህ ሊሆን ይችላል።
ቤተ
አንዴ ሙያክ ምናልባት construction ምናምን ከሆነ መብራት ልትሰራ ገብተህ ሊሆን ይችላል። ወንበር ልትገጥም ገብተህ ሊሆን ይችላል። ወንበር ሊገጥም የገባ ሁላ ግን ፕሮቴስታንት ነበርኩ ሊል አይገባም። እዚህ እየመጣ አንድ ጥያቄ ብጠይቅ የማትመልስ ሰውዬ ፕሮቴስታንት ነበርኩ አትልም። ጣራ መተህ ሊሆን ይችላል። የሆነ church ላይ ጣራ መተህ ሊሆን ይችላል። So ዝም ብላችሁ እየመጣችሁ እዚህ ፕሮቴስታንት ነበርኩ አትበሉ። በቃ አትበሉ። እሺ እኔ መጽሐፍ ቅዱሳዊ ጥቅስ ልስጥህ ወዳጄ፣ ጥቅስ ልስጥህ። መጽሐፍ ቅዱስ ይዛል? መጽሐፍ ቅዱስ ይዛል?
መጽሐፍ ቅዱስ ይዣለሁ። የምትሰጠኝ ጥቅስ ቤተ መቅደስ የለም የሚል ነው።
ይኸው ልሰጥህ ነው። በቃ አዎ፣ ምን እንደሚባል ላሳይ አላሳይ ነው።
ታቦት የለም የሚል ነው።
በቃ በደንብ ስማው። ሮሜ መጽሐፍ ምዕራፍ 16 እናውጣ። ሮሜ መጽሐፍ ምዕራፍ 16 እናውጣ። ሮሜ 16 እናውጣ።
ሮሜ ከስልክ ላይ ስለሆነ ቆይ እስኪ።
እሺ 16።
አንድ ጥያቄ፣ እኔ አዲስ ስለሆንኩኝ ያው ስለ እንትን ስለማላቅ ቴሜን ትንሽ ቢያስተምረኝ ብትፈቅዱልኝ ደስ ይለኛል።
ቆይ ቆይ ቆይ፣
ስለ ታቦት ምናምን ነገሮች እኔ ጭራሽ ሊገባኝ አልቻለም እና የት ላይ እንደተጻፈ እንደዛ አድርጎ ቢያስረዳኝ ደስ ይለኛል።
ስለምን አልሽኝ?
ግራ እያለብኝ ነው።
ስለምን አልሽኝ?
ስለ ታቦት ላይ የት ላይ እንደተጻፈ ከምን እንደተሰራ ብታስረዳኝ ደስ ይለኛል። እንድማር እኔም ስለፈለኩ ነው ወንድሜ፣ ከይቅርታ ጋር።
እሺ፣ አንድ ይሄን ጥቅስ ያንብበውና ከዛ እንሰጠዋለን። አንዴ ቴማን አለክ?
እሺ።
እሺ።
አወጣክ ጥቅሱ?
ሮሜ ስንት?
16።
ሮሜ 16 አውጥቻለሁ።
ቁጥር 5ን እስኪ አንብበው፣ ምን ይላል?
በቤታቸውም ላለች ቤተክርስቲያን ሰላምታ አቅርቡልኝ። ከዚያ ለክርስቶስ በኩራት ለሆነው ለምወደው ለአጤኔጦን ሰላምታ አቅርቡልኝ ይላል።
እሺ፣ ሁለተኛ ጥቅስ ልድገምልህ ወይስ ይበቃል? አንድ ጥቅስ ልድገምልህ።
እስኪ ይህንን ምንድን ነው ይሄ? እስኪ ስለዚህ ነገር ንገረኝ።
ስለዚህ እናውራ። እሺ።
ቤተ መቅደስ የለም የሚል ነው ወይስ ምንድን ነው?
ጳውሎስ አንዴ ስማና ስማ ስማ። በቤታቸው ላለች ቤተክርስቲያን ይላል። በቤታቸው የተባለው ምኑ ነው ቴማን?
በቤታቸውም ላለች ቤተክርስቲያን ሰላምታ አቅርቡልኝ።
በቤታቸው የተባለው ምኑ ነው?
እንደ አንተ ያመጣኸው አንተ ነህ። እስኪ ንገረኝ ነኝ እንጂ አብራራልኝ እንጂ አንተ ቤተ መቅደስ የለም የሚለውን እዚህ ላይ እስኪ አብራራልኝ።
እኮ እየጠየቅኩ ነው። እኔማ እኮ አላውቀውም በለኛ፣ ስጠይቅህ አላውቅም በለኝና እኔ ልንገርህ።
ወይ መድኃኒዓለም፣ አላውቀውም ማለት ይህን አላውቀውም። አንተ እኮ ነው ያመጣኸው።
እኮ እኔ ነኝ ያመጣሁት።
መልስ ልስጥህ አልክ። ቤተ መቅደስ የለም ስላልክ ታቦትም የለም ስላልክ አሳየኝ ስላልኩህ ይህንን ሰጠኸኝ።
እሺ mute አድርገው፣ mute አድርገው። እሺ mute አድርገው፣ mute አድርገው። እኮ Mute በኢየሱስ እሺ mute አድርገው ላስረዳክ። እንደዛ ከሆነ mute አድርገውና ላስረዳክ። ጳውሎስ እንግዲህ መልእክት እየላከ ነው። መልእክት ሲልክ ሰላምታ እያቀረበ ነው። ሰላምታ ሲያቀርብ ምን አለ? በቤታቸው ላለች ቤተ ክርስቲያን አለ። ቤተ ክርስቲያን ብሎ የጠራው ምን ነው? ህብረቱን ነው። ህንፃውንስ ምን ብሎ ጠራው? ቤተ መቅደስ አለው? አይደለም፣ ቤት አለው። ቤት ስለሆነ ማለት ነው። ምን አለው? ቤት። በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርቡልኝ አለ። ሰላምታ ያቀረበው ለማን ነው? ለህብረቱ ነው፣ ለሰዎቹ ነው፣ ለክርስቲያኖቹ ነው። መኖሪያውንስ ምን አለው? ቤት አለው። ቤተ መቅደስ ሊለው አይችልም፣ ቤተ መቅደስ ስላልሆነ ማለት ነው። ምክንያቱም እግዚአብሔር አንዴ
በቤተ መቅደስ ገብቶ ጅራፍ የገረፈው የት ነው?
አንዴ አንዴ እሱን ትጠይቀኛለህ። እሱን ደግሞ አንዴ ስማና ትጠይቀኛለህ። ልጨርስ።
እኔ ግን የምነግርህ ነገር ቅድም ለኤርሚያስ እንዳልኩት ልንገርህ፣ እኛም አንድ ቤተ መቅደስ እንደሆን ነግሬሃለሁ።
አንዴ ልጨርስ
የሰውም ልጅ ቤተ ቅዱስ ይኸውልህ ቤተ መቅደስ በምን ይሰራል ሲለኝ አንተም ቤተ መቅደስ የሰውም ልጅ ቤተ መቅደስ ነው ብዬ ነግሬሃለሁ።
እኮ እሱን ጨርስላ። አንድ አዳምጣ። እሱን እናወራለን እናወራለን፣ ችግር የለውም እናወራለን።
ከዛ ወዲህም እንዳትወጣ።
So ቤቱ ምንድነው የሚባለው? ቤት ፊልሞና መጽሐፍ ምዕራፍ 1 ቁጥር 2ም ላይ ቤት ይላል ጳውሎስ በተደጋጋሚ ቤት እያለ ይጠራዋል። ምክንያቱም መሰብሰቢያ አዳራሽ ስለሆነ ነው። ሌላ ምንም ተአምር ስለሌለው እግዚአብሔር በስፍራ ሳይሆን እኛ ውስጥ መጥቷል። የሆነ ስፍራ አይደለም አሁን የሚመለከው እግዚአብሔር። ዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ እኮ ኢየሱስ ተናገረ። ስለ ገሪዛን ተራራም ማሰብ አቁሙ፣ ስለ አይሁድ ስለሚሰግዱበትም ስፍራ ማሰብ አቁሙ። አሁን እግዚአብሔር እናንተ ውስጥ ሊገባ ነው አለ። ሁለት ቤተ መቅደስ የለም። ሰው ቤተ መቅደስ፣ ቤትም ቤተ መቅደስ ተብሎ አይጠራም። በብሉይ ኪዳን ቤተ መቅደስ ነበረ፣ እውነት ነው። አሁን በአዲስ ኪዳን ደግሞ የእግዚአብሔር ቤተ መቅደሶች እኛ ነን። ቤቱ ቤት ተብሎ ብቻ ይጠራል። ወንድም አለ አንተ ቤተ መቅደስ የለም። ሰው ቤተ መቅደስ ቤተ መቅደስ የሚባል አለ ካልከኝ ታሳየኛለህ። ኢየሱስ አልክ ቀጥሎ፣ ኢየሱስ አልክ ቀጥሎ የገባበት ቤተ መቅደስ ነበር አልክ። እውነት ነው፣ ቤተ መቅደስ ነበር ኢየሱስ የገባበት ቤተ መቅደስ። እሱ ታዲያ ክርስቲያኖች የሰሩት ቤተ መቅደስ ነው? አይደለም፣ አይደለም። እሱ ላይ እናውራ። አሁን ልጠይቅህ፣ የማታውቅ ከሆነ ላስረዳ። እሱ ነው ኢየሱስ ክርስቶስ በዮሐንስ ወንጌል ለምሳሌ ምዕራፍ 2 ላይ ገብቶ በጅራፍ የተጋረፈበት ቤተ መቅደስ አለ። እሱ ቤተ መቅደስ በማን የተሰራ ነው? ቴማን? ቴማን?
ምን አልከኝ ወንድሜ?
ኢየሱስ ክርስቶስ ገብቶ በጅራፍ የተጋረፈበት ቤተ መቅደስ በማን የተሰራ ነው?
በማን የተሰራ ነው?
አዎ።
በማን እንደተሰራ እውቀቱ የለኝም፣ ግን ቤተ መቅደስ ነው፣ የጸሎት ቤት ነው።
በደንብ
የጸሎት ቤት ነው።
ቤተ መቅደስ ነው እኮ አልኩህ። ልክ ነው እኮ። እኔ ያልኩትን ደግመህ ብትነግረን ትርጉም የለውም። እውነት ነው፣ ቤተ መቅደስ ነው፣ በአይሁዳውያን የተሰራ ቤተ መቅደስ ነው። ትክክል። በማን እንደተሰራ አታውቅም። እሱ ቤተ መቅደስ አሁን አለ ወይስ የለም?
በማን ይሰራ በማን ቤተ መቅደስ ከሆነ የተሰራው ቤተ መቅደስ ነው። የእግዚአብሔር ቤተ መቅደስ ነው አይደል?
አለፍኩት እሱን እኮ እሺ አልኩህ፣ አላቅም አልከኝ። አሁን እሱ ቤተ መቅደስ አለ ወይስ የለም?
አሁን ያ እንዴ ቤተ መቅደስ ይኸውልህ፣ የእግዚአብሔር ሰዎች በበዙ ቁጥር ቤተ መቅደሶች እየበዙ ይሄዳሉ። የእግዚአብሔር ሰዎች በበዙ ቁጥር ማለት ነው። እግዚአብሔርን የሚያመልኩ ሰዎች በበዙ ቁጥር
ገብቶ በጅራፍ የተጋረፈበት
እሱ ቤተ መቅደስ ላይኖር ይችላል።
ኢየሱስ ክርስቶስ ገብቶ በጅራፍ የተጋረፈበት
እሱ ቤተ መቅደስ ላይኖር ይችላል። እንደ አካሉ ራሱ ላይኖር ይችላል። ግን ቤተ መቅደስ አለ ነው እያልኩ ያለሁት።
እሱ የት ነበር የነበረው? የት ነው የተሰራው? እሱ ቤተ መቅደስ የት ነበር የተሰራው? በማን እንደተሰራ አታውቅም። የት ነው
እሱ የነበረው ኢየሩሳሌም ነው። እንዴ?
Okay፣ እዛ ቤተ መቅደስ ስፍራ ላይ አሁን ምንድን ነው ያለው?
ወይ ታምር አለ። አሁን እኮ ይኸውልህ ድንጋይም ተጭኖበት ሊሆን ይችላል፣ መስጊድም ተሰርቶበት ሊሆን ይችላል። ግን ክርስቲያኖች ከዛ አካባቢ ከሄዱና ክርስትናን ከተው ልንገርህ ባድማ እየሆነ ይሄዳል።
ምንድን ነው ያለው እዛ?
ያንን አይደለም እያለ ክርስቶስ የገባበት እኮ
እኮ ምንድን ነው ያለው እዛ? ምንድን ነው ያለው? ምንድን ነው ያለው?
አሁን ይኸውልህ መስጊድም ሊሆን ይችላል። አሁን ያለበት ምን እንደሆነ አላውቅም። የአይሁዶችም እነኚህ የማያምኑት አይሁዶችም ማለት ነው ክርስቶስን አሳልፈው የሰጡ ገና ክርስቶስ ይመጣል ብለው ያሉት የእነሱም ቤተ መቅደስ ሊሆን ይችላል ያለው።
ኦ ታዲያ ያ ኢየሱስ ክርስቶስ የገባበት ቤተ መቅደስ ታዲያ የማን ነው? የእነሱ አልነበር እንዴ?
የማ?
ኢየሱስ ክርስቶስ የገባበት ቤተ መቅደስ ታዲያ የአይሁዳውያን አልነበር እንዴ? ታዲያ የክርስቲያኖች ነው እንዴ እሱ ቤተ መቅደስ ታዲያ?
ምን አይነት ነገር ነው? ክርስቶስን ነው የምትከተለው ወይስ አይደለም? እስኪ አንተ የምጠይቀው ክርስቶስን የምትከተለው ወይስ አይደለም?
ኢየሱስ ክርስቶስ የገባበት ቤተ መቅደስ አንዴ ስማኝ። ኢየሱስ ክርስቶስ የገባበት ቤተ መቅደስ የአይሁዳውያን ቤተ መቅደስ ነው ወይስ የክርስቲያኖች ቤተ መቅደስ ነው?
አንዴ ነው የምሰማው ወንድሜ፣ አንዴ ነው የምሰማው።
እኮ መልስልኝ።
ኢየሱስ ክርስቶስን ነው የምትከተለው ወይስ አይደለም?
የክርስቲያኖች ነው የአይሁዳውያን ቤተ መቅደስ?
አንተ
የጠየቅኩህን መልስልኝ። እኔ የኢየሱስ ክርስቶስ ተከታይ ነኝ። ይኸው መለስኩልህ። አሁን ጥያቄ መልስልኝ።
የእሱ ተከታይ ከሆንክ ማለት ነው። የእሱ ተከታይ ከሆንክ በጊዜው ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴ ዋሻ አደረጋችኋት ያለው ያ ቤተ መቅደስ ይባላል።
የኔ ጥያቄ እሱ አይደለም ጥያቄ።
ቤተ መቅደስ ይባላል።
ለእኔ እሱ አይደለም ጥያቄ። እኔ እሱ አይደለም
በዛን ጊዜ ለነበሩት ሰዎች ማለት ነው። አሁን አንተ የነበርክበት ሰውነት አዳምጠኛ፣ እኔ ሳልጨርስ አንተ እግዝእትነ ማርያም።
ጥያቄ እሱ አይደለም። ለምን ለምን አሰማም? ያልጠየቅኩህን እያወራህ ለምን እሰማሃለሁ? ወዳጅ እኔ ነኝ mute ያደረኩህ። ያልጠየቅኩህን ለምን ታወራለህ? እኔ ጥያቄ ያ ቤተ መቅደስ ኢየሱስ የገባበት የክርስቲያኖች ቤተ መቅደስ ነው ወይስ የአይሁዳውያን ነው? በጣም ቀላል ጥያቄ። የአይሁዳውያን ቤተ መቅደስ ነው ወይስ የክርስቲያኖች ቤተ መቅደስ ነው?
ይኸውልህ የሰማኝ
ይኸውልህ የለም፣ መልስልን። የአይሁዳውያን ወይ የክርስቲያኖች ብለህ
እያዳመጥከኝ ነው? የምትሰማኝ አይመስለኝም።
በደንብ ሰማን ነው ሁላችንም በደንብ እየሰማን
ክርስቶስ ገብቶ እዛ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴ ዋሻ አደረጋችኋት ያለው ሰዎቹን ነው።
አልጠየቅሁም። እሱን አልጠየቅሁም። እኔ በሕግ አምላክ ኧረ በአቡነ ደንቆሮ ይዣለሁ። ኧረ እባክህ እባክህ እንደዛ አይሆንም። እኔ አሁን ጥያቄ ያ ቤተ መቅደስ አልኩ። ያ ቤተ መቅደስ የአይሁዳውያኑ ነው ወይስ የክርስቲያኖች ነው?
እግዚአብሔር ራሱ እኮ የኔ ያለው እኮ ክርስቶስ እሱ ራሱ የኔ ነው ቤተ መቅደስ፣ በእኔ እንትን ውስጥ አትነግዱበት፣ አትነግዱበት። ቤተ መቅደስ ከሆነ ቤተ መቅደስ የኔ ነው እንጂ የእናንተ የመሸጫ የመለወጫ የእርግብ መለዋወጫ አይደለም ብሎ ገረፋቸው። ለምን ገረፈ?
አይበቃውም?
አዎ፣ አይ ቆይ
ለምን ገረፈ?
እየሰማን ነው። ቴማን ስምህ ማን ነው ተብለህ ስትባል አበበ በሶ በላ አትበል። ያ ጌታችን ኢየሱስ ክርስቶስ የገባበት ቤተ መቅደስ በማን እጅ ነው የተሰራው? ማን ነው የሰራው ያን ቤተ መቅደስ? ወይ እስላሞች ናቸው በለን፣ ወይ ደግሞ ያው ኦርቶዶክስ ከጥንት አይደለች ኦርቶዶክሳኖቹ ናቸው የሰሩት በለን። ቤቱ በማን ተሰራ ተብለህ ስትባል ኢየሱስ ገብቶበት ኡ ኡ ኡ ኡ አትበል። የተጠየቀው የኢየሱስ መግባትና አለመግባት አይደለም። የተጠየቀው ቤተ መቅደሱ ያ ኢየሱስ የገባበት ቤተ መቅደስ በእስላሞች ነው የተሰራው ወይስ በኦርቶዶክስ ነው ወይስ በአይሁዳውያን ነው? ይሄንን መልስልን ከሶስቱ አንዱ። ካልሆነ ይበቃሃል። በማን የተሰራው ቤተ መቅደሱ?
ይኸውልህ
በማን የተሰራው? ይኸውልህ አትበል።
ክርስቲያኖች እኮ ክርስቲያን የተባሉት
በማን የተሰራው ቤተ መቅደሱ?
ይኸውልህ
በማን የተሰራው ቤተ መቅደሱ?
እኔን እየጠየቅ moderator ታጠፋኛላችሁ፣ እንዳልናገር ታጠፋኛለህ።
መልስ። እኮ ቀጥታ ጥያቄው
አዳምጠኝ። የተሰራው በሰው ልጅ ነው። የተሰራው በሰው ልጅ ነው።
እነዛ የሰው ልጆች ሙስሊሞች ናቸው ወይስ ኦርቶዶክስ ናቸው ወይ ጴንጤዎች ናቸው የሰሩት ወይ ካቶሊክ ወይስ አይሁዳውያን ናቸው የሰሩት ያን ቤተ መቅደስ?
በዛን ጊዜ ክርስቶስን የሚከተሉት እነማን ነበሩ? እስኪ ልጠይቅህ።
በልታችሁ ረድና ሂድና ሰንበቴ ቤት ጠላ ጠጣ፣ ጠላህን ጠጣ። እሺ፣ ያው ጠላ መጠጣት ልማዳችሁ ስለሆነ ማለት ነው። ይህን እንኳን ሳታውቅ፣ ማን እንደሰራው እንኳን ሳታውቅ ኢየሱስ ገብቶበት በዛ ወጥቶ በዚህ ወርዶ ቤቱ በማን የተሰራው ነው የተባልከው? ቤተ መቅደሱ በማን የተሰራው? Okay, by the way ልንገራችሁ፣ የኦርቶዶክስ አማኞች ለይሁዲ እምነት እና ለእስራኤላውያን ከፍተኛ ጥላቻ አላቸው። ሁሉም ባይሆኑ ከፍተኛ ጥላቻ አላቸው። ኢየሱስ የት ነው የተወለደው ብለው ሲሏቸው በፍልስጤም ምድር ይለዋል። ኢየሱስ ተመልሶ ሲመጣ የት ነው የሚመጣው ብለህ ስትላቸው ባለፈውም debate ሳደርግ አይታችሁታል። 2800 ሰው ባለበት የት እንደሚመጣ አላውቅም አለ። የገዛ ወገኖቹ እነማን ናቸው ስለው ክርስቲያኖች አለ። የት ነው የሚመጣው ስለው ቤተክርስቲያን አለ። ምክንያቱም ዕብራዊ ሕጉም ዲበ ፈጣሪው ተአየረ ብለው ሲያላዝን የሚውል ደብተራ ስላለ ይህንን የእርግማን ቃላቸውን ስለሚናገሩ ኢየሩሳሌምም የኢትዮጵያ ከተማ ናት ብለው ስለሚሉ ለአይሁድ ሕዝብ ጥላቻ ስላላችሁ ብቻ ነው ይህን ብላችሁ የምትሉት። እሺ፣ ያ ቤተ መቅደስ የተሰራው በአይሁዳውያን እጅ ነው። ተማሩ፣ ማስታወሻ ያዙ። እሺ፣ ማስታወሻ ያዝ፣ record ያዝ። ቀደም ሀጌ ላይ ትንቢተ ሀጌ ላይ ተራራ ውጡ እንትን እንጨትም አምጡ ብሏል ምናምን ነገር ብላል። ካደ ሀጌ ያንን ወደ ተራራ ውጡ እንጨትን አምጡ ቤቴንም ስሩ ብሎ ያለበት ዘመንን አታውቀውም። አንደኛ። ሁለተኛ ሀጌ ራሱ ወሎዬ ይመስለዋል፣ ጎጃሜም ሳይሆን አይቀርም። ኧረ የኦሮሞም ልጅ ሳይመስላቸው አይቀርም አንዳንዶቹ ተረታም ትውልድ። ሀጌ ታላቅ የእግዚአብሔር ነቢይ ነው። በተሐድሶ ዘመን ከባቢሎን ምርኮ ሲመለሱ ከዘካርያስ ጋር ትንቢት የተናገረው ሁለተኛው ቤተ መቅደስ በዘሩባቤል የታነጸው እሱን እንዲሰሩ ጌታ በመንፈሱ ትንቢት ያናገረው ነቢይ ነው። ያ ቤተ መቅደስ ነው በዘሩባቤል እጅ የተሰራው። በዘሩባቤል እጅ በተሰራው ቤተ መቅደስ ነው ጌታችን ኢየሱስ ክርስቶስ የገባው ማለት። ያ ቤተ መቅደስ የሰሩት አይሁዳውያን ናቸው። የዓለም መንግስታት እጃቸው ቢኖሩበትም እንደነ ቂሮስ አይነት ጌታ ራሱ አስነስቶ ቤተ መቅደሱ እንዲሰራ ስለፈቀደ በዕዝራ መጽሐፍ ምዕራፍ 1 ላይ ተማሩ። እሺ ኦርቶዶክሳውያን፣ እኔ ዝም ብለህ ሰኔ ጎልጎታ አምጥተህ አንብበህ መተኛ ላይ ልትፈነጭብን ትፈልጋላችሁ እንዴ? ጫ ጫ ጫ ጫ ጫ ጫ ጫ ጫ በምንድን የተሰራው ታቦቱ? ጫ ጫ ጫ ጫ ጫ እንዴ ከምን እንደተሰራ እንኳን የማያውቅ፣ በማን እንደተሰራ የራእይ መጽሐፍ ምዕራፍ 11 ምን ብሎ እንደተረጎሙ እዩ። የራእይ መጽሐፍ ምዕራፍ 11 ቁጥር 1 ላይ ያለው ስለ ሶስተኛው ቤተ መቅደስ መሰራት ዮሐንስ የተናገረው ትንቢት ነው። ሶስተኛው ቤተ መቅደስ ገና አልተሰራም። 42 ወር ይረግጧታል ብሎ ያለው 42 ወር ያ የያዕቆብ ታላቁ መከራ የተባለበት ማለት ነው። የውርደት ዘመን ለኦርቶዶክሳውያን። እስራኤል አካባቢ ያለ ነገር ከነገረ ፍጻሜ ጋር ስትጠየቁ ኢየሱስ የት እንደሚመጣ አላውቅም። ሶስት የኦርቶዶክስ አገልጋዮች ማለት ነው። የት እንደሚመጣ እንኳን አያውቁም። ነቢያቱ ምንድን ነው ያሉት? የት ነው ኢየሱስ ተመልሶ ይመጣል? ልክ ነው። ሲመጣ ግን የት ነው የሚመጣው? እስራኤል ነው የሚመጣው፣ ኢየሩሳሌም ማለት ነው። በቀድሞ መምጣት መጥቶ ሲወለድ የት ነው የተወለደው? አረብ ሀገር ነው የተወለደው። እስራኤላዊ ነው። ኢየሱስ እኮ pure Jewish እኮ ነው፣ አይሁዳዊ ሰው እኮ ነው። ከአምላክ ሲሆን እስራኤላዊ pure እስራኤላዊ ሰው ነው። ስለዚህ የት ነው የሚመጣው? ኢየሩሳሌም ነው የሚመጣው። ያኔም ሲመጣ የተወለደው እዛው ነው የተወለደው። ቤተ መቅደሱ በማን የተሰራው? እኔ በማንም ይሰራ በማንም እሱ አይደለም matter የሚያደርገው፣ ተናገር እንጂ። የሆነ እዚህ መጣ አርፋን አትድፈቅብን። በማን የተሰራው ቤተ መቅደሱ? የመጀመሪያው ቤተ መቅደስ በእስራኤላውያን ነው በሰለሞን ዘመን። ሁለተኛው በዘሩባቤል ዘመን የተሰራው በእስራኤላውያን ነው። ሶስተኛውን ቤተ መቅደስ የሚሰራው አሁን የራእይ መጽሐፍ ምዕራፍ 11 በእስራኤላውያኑ ነው። Okay፣ ሚካኤል በትሩ ተሰጥቶት ለቀዋል አለ። ሚካኤል መጥቶ እንትን መተረው።
በበትሩ ለካው። ሲለካው የኦርቶዶክሳውያንን ሕይወት ነው የለካው አለ። አዎ ይለካልሃል። በእርግጥ ሚካኤል ባይለካልህም ግን ይለካልሃል፣ ይለካልሃል። እና እንዲህ አይነት የውርደት ዘመን ይላል ይሄ ነው። ጴንጤ መጽሐፍ ቅዱስ ሲያነብን የኖረው ዘመኑን ሁሉ፣ ኦርቶዶክስ ግን ሲራገሙ ሲሳደቡ ነው የኖሩት ዘመናቸውን ሁሉ። አሁን ቲክቶክ መጥተው ይኸው ኡኡ ኡኡ አንድ ነው፣ ግን በጠበጠው ቤቱን ሁሉ ማለት ነው። ድብልቅልቁን አወጣው። እስኪ ትንሽ የተሻላችሁ ሰዎች ካላችሁ ነው። ስፒሮስ ገብተህ ነበር፣ ነገሩ እንደማያዋጣ ስታውቀው ወረድክ አይደል? አንተ እባቦችህን ግደል፣ እነዚያ የግሪክ እባቦችን እነሱን ግደልና ነው ከኛ ጋር የምታወራው። በመጀመሪያ ስለ ያህዌ ለማውራት እባቦችህን ግደል ስፒሮስዬ። ሁለተኛ እንዳትልክ ስለላክ ነው ያስገባው። ለምን እንደወረድክ አልገባኝም። Anyway፣ እሺ okay። ወይ ጉድ! Look፣ ታቦት በኢትዮጵያ አለ ተብሎ የሚባለው የኢትዮጵያውያኑ የራሳቸው ታቦት ነው። የእግዚአብሔር ታቦት ነው እያላችሁ አትጠጋጉ። እኛ ጴንጤዎች ነን። የእግዚአብሔርን ታቦት በሚገባ እናውቃለን። ተሸክመውንም ባናቅም በመጽሐፍ ቅዱሳችን ላይ ሌዋውያኑ ካህናት እንዴት ይሸከሙት እንደነበረ፣ ሲደብራቸው ሲደብራቸው እያወጡ እየሸጡ አረቄ የጠጡበትም እንደነበረና እንዳልነበረ ተጽፏል። የእግዚአብሔር ታቦት ብለህ አንተ አውጥተህ አረቄ እየሸጥክ አረቄ የምጠጣበት፣ በለስ ሲቀና ደግሞ ብርቅርቅ ልብስ አልብሰህ አውጥተህ የዓመቷ ናት የወሩ ናት ብለህ የምትል እሱ የእግዚአብሔር ታቦት አለ። የእግዚአብሔር ታቦት የሚባል እዚህ ፕላኔት ላይ የለም። የለም ብቻ አይደለም፣ ለዘላለምም አይኖርም። ምንድን ነው ያልኩት? የእግዚአብሔር ታቦት የሚባል የለም፣ ለዘላለምም አይኖርም። የዛሬ 2600 ዓመት ላይ ምዕራፉ ተዘጋ። በታላቁ ነቢይ በኤርምያስ በኩል ሲናገር የእስራኤል ልጆች ከዚህ በኋላ የእግዚአብሔር የቃል ኪዳኑ ታቦት ብለው አይጠሩትም፣ ልብ አያደርጉትም፣ አይሹትምም ይላል። አይደረግምም ይላል። ከእንግዲህ ወዲህ አይደረግም። በቃ የደብተራን ወገብ ዛላ የሚቆርጧል የኦርቶዶክስን ተረት አፈርደች የሚያስግጥ ማለት ነው። ምን ይላል ነቢዩ ኤርምያስ? ከእንግዲህ በኋላ አይደረግም። የት? እዚህ ፕላኔት ላይ ምን ታቦትና የታቦት ስርዓት የሚባል አይደረግም ያለው ማን ነው? የያዕቆብ ንጉሥ ልዑል እግዚአብሔር። ይህን መክተፊያህን ሁሉ ሰብስበህ ታስገባለህ አልኩ። ሸረሪት ድር ያደራበታል። በኋላም እየፈለጠ ሰው እንትን ኩበት ምንድነው የእንጨት ማቀጣጠያም ሊያደርገው ይችላል። በእውነት ነው ብዬ የምልህ የኤልያስ አምላክ እግዚአብሔር ከኔ ጋር ስላለ እቀልድባቸዋል። እሺ፣ እግዚአብሔር ያላዘዘውን ማንም ደብተራ እየተነሳ እየጠረበ በቫርኒሽ እየለቀለቀ የሚያመጣውን እሱ የእግዚአብሔር ታቦት ብለህ አትበለኝ፣ አትበለኝ። የቱ ጋር ነው የእግዚአብሔር ታቦት በቫርኒሽ የተለቀለቀው? የእናንተ ታቦት እኮ የተባሉ በሙሉ ቫርኒሽ የተቀቡ ናቸው። የእግዚአብሔር ታቦት የምናውቀው ከግራር እንጨት ስራ ውስጡና ውጩን በወርቅ ለብጠው ነው ያለው። አይ እንግዲህ ሰው ባለው ነው ኤርሚያስ ምንድነው የምታጨናንቀን ብለህ በበትም ለቅልቀው እኔ አይመለከተኝም፣ ግን የእግዚአብሔር ታቦት ነው አትበለኝ። እሺ፣ እኔ የእግዚአብሔር አገልጋይ ስለሆንኩ የእግዚአብሔር ታቦት ነው አትበለኝ። የግድ ጴንጤ ስለ ታቦት ለመናገር ታቦት የሚባል የሆነ ቅርጻ ቅርጽ በመጋረጃ ጀርባ ማስቀመጥ የለበትም። የያህዌ አገልጋይ ነኝ፣ ቅዱስ ቃሉ እንዲህ ይላል። ከእንግዲህ በኋላ የእግዚአብሔር የቃል ኪዳኑ ታቦት ብለው ራሱ እስራኤላውያን እንኳን አይጠሩትም። ለምን? ስለማይኖራቸው አያደርጉትም፣ አይሹትምም፣ ልብም አያደርጉትም። ከእንግዲህም ወዲህ አይደረግም አለ። አይሁድ አሁን ቤተ መቅደስም የለውም ታቦትም የለውም። አንተ ግን ቤተ መቅደስ አለ ብለህ ትላለህ። እግዚአብሔር ለቀደመው ሕዝብ ቤተ መቅደስ እንዳይኖራቸው አድርጎ ታቦትም እንዳይኖራቸው አድርጎ በታላላቅ ነቢያት እግዚአብሔር ተናግሮ እናንተ ዝም ብለህ ኬት አምጥተህ ነው ታዲያ ታቦት አለኝ ቤተ መቅደስ አለኝ ብለህ የምትለው? የለም። አዲስ ኪዳን ላይ ልዑል የሰው እጅ በሰራው መቅደስ ውስጥ አይኖርም። የእስራኤል አምላክ ማለት ነው። ስሙ ይባረክ፣ ስሙ ይባረክ። ልዑል የሰው እጅ በሰራው መቅደስ አይኖርም ብለዋል። ሁለት የአዲስ ኪዳን ታላላቅ አገልጋዮች እስጢፋኖስን ሐሰተኛ አድርገህ ጳውሎስን ሐሰተኛ አድርገህ አንተ እውነተኛ የምትሆንበት አንዳች ምክንያት የለም። እነዚህ አባቶች አይሁዳውያን ናቸው። Jewish፣ እስጢፋኖስ Jewish ነው፣ እስራኤላዊ። ጳውሎስ እስራኤላዊ። በመልእክታቸው ሲጽፉ እግዚአብሔር የሰው እጅ በሰራው መቅደስ ውስጥ አይኖርም ብለዋል። በቃ አይኖርም። ሁለተኛ ታቦትስ የለም፣ ከእንግዲህ ወዲህ አያደርጉም ብሏል።
ይኸው እስራኤል የሚባል ህዝብ አለ ምድራቸው ላይ። መቅደስ አለ ብለህ ብትለው የለውም። ምኩራብ ነው ያለው። ቤተ ክኔሴት ምኩራብ ነው ያላቸው። ታቦት አለ ብለህ ብትለው የለውም። ከተወሰነ ዓመት በኋላ ይኖረኛልም ብሎ አይልም። አይኖራቸውም እስከ ወዲያኛው። ምክንያቱስ እግዚአብሔር በባሪያው በነቢዩ በኤርምያስ በኩል ተናግሯል። ሊተላለፉት አይችሉም። ይህን ዳርቻ ማለት ነው። ይህን ትንቢት ረግጠው ሊሄዱ አይችሉም። ቢሄዱም የሰው እጅ ቀልድ ስራ ሊሰሩ ይችላሉ ማለት ነው። እግዚአብሔርም ከሰማይ ይስቅባቸዋል እንጂ ሰሩልኝ እኮ ታቦት ቀረጹልኝ ብሎ አይልም። በቃ ታቦቱ አንድ ነው። በሙሴ በኩል የተቀረጸው በባስልኤል ልጅ የተቀረጸው እግዚአብሔር ያዘዘው ያ ታቦት ከሙሴ እስከ ዘመነ ኢዮስያስ ዘመን ድረስ ኖሯል። ባቢሎናውያን መጥተው ከመማረካቸው ከ33 ዓመት በፊት ነበረ። 33 11 11 3 ያ 33 ዓመት አካባቢ ማለት ነው። ስለዚህ ከኢዮስያስ ዘመነ መንግስት በኋላ ታቦት የሚባል እስራኤል ምድር ላይ የለም። 640 ቅድመ ልደተ ክርስቶስ ማለት ነው። ኢዮአቄም ነገሰ፣ ከዛ ዮአኪን፣ ከዛ ሴዴቅያስ፣ ከዛ ባቢሎናውያን ማረኩ። 70 ዓመት ተፈጸመ። በነ እዝራ በኩል በነ ነህሚያ በኩል ተመለሱ። ሐጌና ዘካርያስ ትንቢት እየተናገሩ እነ ዘሩባቤል ቤተ መቅደሱን ሰሩት። የዘሩባቤል እጅ ጀመረ፣ የዘሩባቤል እጅ ፈጸመ። ሁለተኛው ቤተ መቅደስ። በዛ ቤተ መቅደስ ውስጥ ታቦት የሚባል ነገር አልነበረም። ዚፕ አስገባ። አልነበረም፣ አልነበረም። ያ ቤተ መቅደስ ኢየሱስ ክርስቶስ በተወለደ ጊዜ የነበረው ቤተ መቅደስ ነው። የሽዋ የገባበት ቤተ መቅደስ ነው። ያስተማረው ቤተ መቅደስ ነው። ስለዛ ቤተ መቅደስ መፍረስ የሽዋ የተነበየው ትንቢት በ70 ዓመተ ምህረት ላይ ተፈጸመ። ሮማውያን አጠፉት። በቃ ከዛ ጊዜ ጀምሮ እስራኤላውያን ቤተ መቅደስም ታቦትም የላቸውም። መስጊድ ነው የቆመው በቦታው ላይ። ሶስተኛ ይኖራቸዋል ብለህ ካልክ፣ አዎ። መቼ ነው ጊዜው አናቅም፣ ግን በፊት ለፊታችን ባሉ ዘመናት ላይ መስጊዱ ባለበት እንዴት ቤተ መቅደስ ይሰራሉ ብለህ ካልከኝ፣ መስጊዱ ባለበት ቤተ መቅደስ አይሰራም። መስጊዱ የግድ ቦታውን መልቀቅ አለበት። ማን ያስወግደዋል? እግዚአብሔር ራሱ በአውሎ ንፋስ ያስወግደው፣ የእስራኤል ልጆች ያጥፉት፣ ወይ ይሄ የሚወራወሩት ሮኬት አለ አይደለ? ከዛ ከዚህ የሚወረውሩት፣ ወይ ኢራን ወርውራ መስጊዱን አናቱን ብላው ልትለው ትችላለች። ከፈረሰ ግን መስጊዱ፣ አንድ ነገር አስረግጬ የምነግርህ፣ መስጊዱ ከሆነ ቦታ ላይ ጥይት ተተኩሶ ወድቆ ከፈረሰ የአይሁድ ልጆች የእስራኤል ልጆች እዛ ቦታ ላይ ዳግም መስጊድ እንዲሰራ አይፈቅዱም። አስረግጬ ነው የምነግርህ። ቆርጠህ ላክለት ይላል። አስረግጬ ነው የምነግርህ። ግን በምን እንደሚፈርስ ግን አናውቅም። አንዳንዶች ያልገባችሁን ሁሉ ይሄድክ ከስር የእስራኤል አምላክ የእስራኤል ልጆች የዘመኑ ፍጻሜ ደርሷል፣ አልቋል። ምልክቱ ደግሞ ይሄ ነው። እግዚአብሔር ማን ነው የእስራኤል ልጆች ሶስተኛውን ቤተ መቅደስ ከስር underground ቆፍረው ሰርተው ጨርሰዋል ይላል። ይሄ የባልቴት ወሬ የሚያወራ ሁሉ ትውልድ ዞር በል። የእስራኤል አምላክ እንዳይጥ ከስር ነው ቤት የሚሰራለት። መስጊድ ከላይ ቆሞ እሱ ከስር እንደው ጥቂቱም ቢሆን አጠጋጉኝ እንደምንም ብላችሁ ቦታውን መያዜ ነው። እስር እንትን እንደ ፍልፈል አፈር ቆፍሩልኝና ቤት ስሩልኝ አለ አላለም። ከተሰራ ቤቱ የሚሰራው እዛው ቤተ መቅደሱ ላይ ነው። ማነው መስጊዱ ያለበት መሰረቱ እዛ ስለሆነ እዛ ነው የሚሰራው። ልክ ማወቅ ጥሩ ነው። እሺ ዝም ብለህ ያልሆነውን ነገር የባልቴት ወሬ ይዘህ መጥተህ እንትን አለቀ እንትን ብለው ቀይ ጊደሮች ሰብስበዋል። ልክ ነው። ቀይ ጊደሮች ሰብስበዋል፣ እየሰበሰቡም ነው። ቀይ ጊደር ሰበሰቡ ማለት ግን ቤተ መቅደስ ሰሩ ማለት አይደለም። ታቦቱም ተገኝቷል ብለው ደግሞ የሚሉ አሉ። እነዚህ ለ YouTuber ሽቀላ ተመችተዋል። Brother YouTuber ኦች አሁን ጴንጤው ሙሉ ሳቀም አለ አለቀ። ደግሞ አንድ ሴትዮ አለች እዚህ ካናዳ የት ነው ያለችው? የዘመኑ ፍጻሜ አለቀ፣ እባካችሁ እግዚኦ በሉ። ዘመኑ እንዳለቀ አንቺ አይሁድ ቤተ መቅደስ ስለሰራ አይደለም የሚነግረን። ደግሞ ከሰራ መቅደሱ ቤተ መቅደሱ በቦታው ላይ ሲቆም ነው። ቦታው ላይ ግን አልቆመም። ለምን? ቦታው ላይ ሌላ ነገር ስላለ ማለት ነው። እሺ፣ ስለዚህ አሁን አይሁድ ምን የለውም? 2000 ምናምን ነገር ዓመት ቤተ መቅደስ የለውም። 2500 2600 የኤርሚያስን የኢዮስያስን ከያዝኩኝ 2000 በ640 ቅድመ ልደተ ክርስቶስ King Josiah ይሁዳ ላይ ስለነገሰ ማለት ነው። 2600 ዓመት ሙሉ ታቦት እስራኤል የለውም። ታቦትና እስራኤል የተለያዩት የዛሬ 2600 ዓመት ላይ ነው። ጽፈህ ያዝ እና ለቤተሰቦች ንገራቸው። ታቦትና እስራኤል የታቦት አገልግሎት በእስራኤል ለዘላለም የቆመው የዛሬ 2600 ዓመት ላይ ነው።
በለው ኤርሚያስ፣ ይሄን የደብተራ ትምህርት ሁሉ፣ ይሄን ውሸት ሁሉ ማለት ነው ቀጠቅጥልሃለሁ እንደዚህ በቃ። የዛሬ 2600 ዓመት ማለት ወደ ባቢሎን ሳይማረኩ በፊት ማለት ነው። የታቦት አገልግሎት እዛ ጋር ነው የቆመው በኤርሚያስ ዘመን፣ በነ ኢዮስያስ ዘመን። አክሱም ጽዮን አለ የእመቤታችን ታቦት በሙሴ እጅ የተሰራች። የት ያቅልህና እመቤቴ ብለህ የምትላትን ሙሴ እ? የት ያቃትና እመቤቴ ብለህ የምትለው? እንግዲህ እስራኤላውያን ወገኖቼ የእመቤታችንን ታቦት እንድሰራ እግዚአብሔር አዞኛል ብሎ አለ እንዴ? አለ? ቶራውን ስታነብ አላለም። ይህን የደብተራ ውሸት እረማመድበታለሁ አልኩ፣ እቀልድባችኋለሁ አልኩ። አላለም። ሙሴ ማርያምን አያውቃትም። ካወቃትም እህቱ ማርያም ነብይት እንደነበረች ያውቃል። እና ኦርቶዶክሳውያን የእመቤታችን ታቦት ብላችሁ የምትሉት ማለት ነው የለም። ስለዚህ አይሁዳውያን ቤተ መቅደስ የዛሬ 2000 ዓመት በ70 AD ላይ ሁለተኛው ቤተ መቅደስ ከፈረሰበት የሺዋ ከተናገረው ትንቢት በኋላ በ70 AD ላይ ሮማውያን አፈረሱት። ሁለተኛው ቤተ መቅደስ አለቀ። አዎ እንደዛ ነው ማለት አለ። በእናንተ እናትን እንዲህ ላርጋት እሱ ነው የሚመቸህ። ያንተንም ግን እንደዛው አርጋታ፣ የኔም ብቻ አይደለም ካደረክ ያንተንም ጭምር አድርጋት። ምንም ልረዳ አልችልም። እሺ ይሄ ዘማዊና ጠማማ ትውልድ እንዲህ ነው። ውሸታችሁ ሲፈርስ እንዲህ ነው። ይህን አንዳንዴ እኮ እርግብግቢት ላይ በረዶ ይዛል። ልክ ነው። ወንጌል ያናድዳል። ወንጌል ነፃ ያወጣል። Okay፣ ውሸት ሲፈርስ መናደድ የማይቀር። ስለዚህ አይሁዳውያን ቤተ መቅደስ በሌለበት ኦርቶዶክስ ቤተ መቅደስ አለብኝ ብለህ ብትል እንቀልድብሃለን ወንድሜ፣ እንስቅብሃለን ወንድሜ። አይሁድ እንኳን ቤተ መቅደስ የላቸውም። አይሁዳውያን ታቦት በሌለበት ጴንጤ ታቦት አለኝ አላለም፣ ግን ብሎ ቢል እንስቅብሃለን። ጴንጤው ካቶሊክስ እንስቅባታለን፣ ኦርቶዶክስስ እናላግጥባችኋለን አልኩ። ያን ታቦት ደግሞ የእግዚአብሔር ታቦት ነው ብለህ ካልክ ነው። ካልሆነ ግን የእናንተ ብለህ ካልክ መብት ነው፣ ትችላለህ። እኛ ላይ ነው እንዴ mood የምትይዙት ወንድሞቼ? ይሄ የሌላችሁን ጌታ ሳይሰጥ ሰጠ እያልክ ነውር አይደለም እንዴ? በጽላትና በታቦት መካከል ልዩነት የማያቅ፣ በመቅደስና በቤተክርስቲያን መካከል ያለው ልዩነት የማያቅ፣ የዘመንን ርቀት ልዩነትን የማያቅ፣ ኤልያው mute አድርገው፣ የዘመን ርቀትን ልዩነትን የማያቅ ትውልድ መጥቶ እንዲህና እንዳለኝ ብሎ ይላል። የለም። አስረግጬ የምነግራችሁ አንድ ነገር ልንገራችሁ ወንድሞችና እህቶች፣ በእግዚአብሔር መጽሐፍት ውስጥ ከዚህ በኋላ ታቦት በእስራኤል ሀገር ይኖራል፣ እስራኤላውያን ታቦት ይኖራቸዋል ብሎ የሚል የለም። ሶስተኛ ቤተ መቅደስ ይሰራል እስከሚገባኝ ድረስ ማለት ነው። በአዲስ ኪዳን መጽሐፍ ስለተጻፈ ልክ ነው፣ ይሰሩታል። ወይ ደግሞ አንዳንድ በአይሁዳውያን መረዳት ከሰማይም ደግሞ በዘጸአት መጽሐፍ ላይ እንደተባለው በእግዚአብሔር የተሰራ መቅደስ ከሰማይ ይወርዳልን ብለው ይላሉ። ግን አጭርና ግልጽ ምነግርህ በዛ በሚሰራው ቤተ መቅደስ ውስጥ ግን ታቦት የሚባል የለም። አምላክ እኮ ነው ወንድሜ ያለው፣ ከእንግዲህ ወዲህ አይደረግም ብሎ እኮ ያለው የማይዋሸው የእስራኤል አምላክ ያህዌ ነው። በቃ አታምታታም ስልህ አትችልም። አለ ብለህ እያልክ የማ ብዬ ስልህ የአርሴማ ብለህ እያልከኝ ሆዴን አታቆስለውም በሳቅ። እግዚአብሔር ሲታይ የአርሴማ ታቦት የምትባል አለች፣ የእኔ ልጅ ናትና እጠኑላት፣ ስገዱላት ብሎ ሲል ሰማይ ይስቅብሃል፣ እግዚአብሔር ራሱ ይስቅብሃል። ስለዚህ ምድራችንን የሞላው የእግዚአብሔር ታቦት ሳይሆን የሰው እጅ ስራ ቀልድ የሆኑ ብጠራቸው የማይሰሙ በጎም ክፉም የማያረጉ ናቸው። የእግዚአብሔርስ ታቦት እኔ በስርየት መክደኛው ላይ ሆኜ አነጋግርሃለሁ ነው ያለው ዘጸአት መጽሐፍ ምዕራፍ 25 ላይ እግዚአብሔር ቃል ሲናገር ደስ አይልም? እኔ በስርየት መክደኛው በሁለቱ ኪሩቦች መካከል ሆኜ አነጋግርሃለሁ አለ። ድምፅ ይሰማ ነበር ሙሴ። ለያዕቆብ ቤት እንዲህ በል፣ ለእስራኤል ቤት እንዲህ እያልክ እዘዝ። ሁለተኛስ የእግዚአብሔር ግሎሪ የእግዚአብሔር ክብር ታቦቱ ላይ ስለነበር ማንም እስራኤላዊ ወጠብሻ ጎረምሳ እዛ ቦታ ላይ አይሯሯጥም ነበር ከተፈቀደላቸው ከሌዋውያን በስተቀር። ነገደ ሮቤል እንኳን ወደዛ ወደ መገናኛው ድንኳን አይቀርብም። ቢቀርብስ ቢቀርብ የመለኮት እሳት እንደ ላስቲክ እንደ ፌስታል ጭምድድ አድርጎ እዛ ከሰል አድርጎ በገመድ ጎትተው ይቀብሩሃል ማለት ነው። አውጥተው ያልቅልሃል ማለት ነው። አቤት የሮቤል ነገድ እዛ ቦታ ላይ ቤተ መቅደሱ አካባቢ የመገናኛው ድንኳን አጥር አለው፣ ቅጥር አለው። አይ እኔ እንግዲህ የያዕቆብ ልጅ አይደለሁ እንዴ? እኔ ላይ ብቻ ነው እንዴ አይናችሁን የምታፈጡት? ሌዋውያን እናንተ ብቻ ስጋውን እየበላችሁ ትኖራላችሁ።
ለእኛ share አታረጉንም እንዴ ብሎ ኤፍሬም ቢደነፋ፣ ይሳኮር እንደዛ እንደዛ ብሎ ቢል እና መጥቶ ቢሞክራት ለዘላለም ያከትምለታል አልኩ። እዛ የሚባላ እሳት አለ። ሃሌሉያ! የሚባላ የእግዚአብሔር እሳት አለ። የእግዚአብሔር glory ታቦቱ ላይ አለ። አይ fair አይደለም። እኛ እዚህ ጥሬ እየቆረጠምን ሌዋውያን ሁሉ ቀን ለእግዚአብሔር የሚታረዱ ለመስዋዕት የሚታረደውን እንስሶች እናንተ እየበላችሁ በስቡ እየጠገባችሁ fair አይደለም። እንደ አንዳንዴም share ልታደርጉን ይገባል። ያው የያዕቆብ ልጆች በሙሉ የኪዳን ልጆች ነን አይደል? እና ለእኛም ልታካፍሉ ይገባል ብለው ቢሉ ጎመኑን ይበላል። እዛ ለሌዋዊ ርስት ስለሌለው ነው ያንን ጌታ ከነ ቤተሰቡ ሌዊ እንዲበላ ያዘዘው ማለት። ያም ደግሞ የማይበሉም አሉ የሚበሉም አሉ። ለኃጢአት ስርየት የሚፈሰው ማለት ለኃጢአት ስርየት የሚታረዱት የእንስሶች ስጋ በመለኮት እሳት ይቃጠላል እንጂ አይበሉትም። ክልክል ነው። የሚበላለ የማይበላል የተፈቀደላቸው ለደህንነት መስዋዕት ምናምን ነገር የሚቀርቡት እነሱ ይበላሉ። እናና ቁጭ በልና ተማር። እሺ፣ ዝም ብለህ ያልሆነ ነገር አታውሩ። ስለዚህ የእስራኤል ልጆች በዛ ቃል ኪዳን ታቦት ወይ ደግሞ በዛ የመገናኛው ድንኳን ወይ ደግሞ በኋላ በሰለሞን ቤተ መቅደስ አሁን መስጊዱ በቆመበት ቅጥሩን አይታችሁታል። ቅጥሩ እሷን ቅጥር ያንን አጥር አልፎ የሚገባ የመለኮት እሳት ይበላው ነበር። ከተፈቀደላቸው ሰዎች ውጪ ማንም ሰው ወልፊት አይልም። በዛ ልጆቻችሁን ያዙ ነው ተብሎ የሚባለው። ልጆቻችሁን ያዙ ምን ማለት ነው? በዘመንኛው አማርኛ ከእግዚአብሔር ጋር አይሳፈጡ ነው። ለአሮን ልጆች ያራራ ጌታ ለማንም ወጠብሻ ጎረምሳ አይራራም። በቃ ቤቱ መከበር አለበት፣ ስርዓት አለ። የሰማይ ስርዓት እኮ ምድር ላይ እኮ ነበር የነበረው። አንተዬ oh Lord ስም ይባረክ። የሰማይ ስርዓት እኮ አልኩ። ሰማይ ዙፋኑ ምድር የእግር መረገጫ የሆነች ጌታ እስራኤል ሕዝብ መካከል በድንኳን ውስጥ መካከላችሁ ልደር ብሎ አላላቸው። እኔ እናንተ እንኳን እዛ ቤት ውስጥ አንኖርም። ያ ጨርቅ፣ የአስቆጣ ቁርበት፣ ቀይ ሐምራዊ ግምጃ ምናምን ነገር ድንኳን ማለት ነው። ምክንያቱም እንጨቶች ስላሉ ቤት ልንሰራ እንችላለን። እግዚአብሔር ግን እመካከላችሁ ልደር አለ። ለምን ጌታ ሆይ ለምንድን ነው አንተ ትልቅ ጌታ ሰማያ ሰማያት እኮ አይችሉም። ከሰማይ በላይ ያለው ጠፈር ሁሉ እንኳን አይችለው እና ምን ነክቶ ነው እዚህ ህዝብ ፊት የምታድረው ብለህ ትለው፣ ወደድኳቸው። ጌታዬ ስም ይባረክ፣ ወድጀዋለሁ እስራኤልን አላለም። በምን አይነት መውደድ? በዘላለም ፍቅር ስለወደድኳቸው እመካከላቸው ልደር። ፍቅር አየው፣ ፍቅር እመካከላችሁ ድንኳን ስሩልኝ። ሶስቱ ነገድ በምስራቅ፣ ሶስቱ ነገድ በምዕራብ፣ ሶስቱ ነገድ በሰሜን፣ ሶስቱ ነገድ በደቡብ ሆነው የእግዚአብሔር ድንኳን እመካከላቸው ተተከለች። እና እዛ ኳስ እንኳን ቢጫወቱ ኳሷ ወደ ቅጥር ውስጥ ብትገባ ኳስ ላወጣ ነው ብሎ አንድ ልጅ ቢሄድ ያልቅለታል፣ አይመለስም። ቀልድ የለም brother፣ ስርዓቱን እወቅ እንጂ እንዴ ተው እንጂ ማን ድፋባቸው። ዝም ብለህ እንትን ታነኩረዋለህ እንዴ? ኳስ እንኳን ብትገባ ኳስ ቢጫወቱ መግባት አይችሉም ከተፈቀደላቸው በቀር። ለምን? የእግዚአብሔር ታቦት እዛ አለ። የእግዚአብሔር ታቦት ላይ የእግዚአብሔር ክብር ሻካይናው አለ። Glory ማለት ነው። ራሱ አምላክ በዛ ድንኳን ውስጥ አድሯል። ያዙ ነው ተብሎ የሚባለው ልጆቻችሁን። ጎረምሳውን ቢሆን ሽማግሌ በዛ አካባቢ ከተፈቀደለት ከሌዋዊ ውጪ ሄድ አየ ይሄ ክብር ነበር የነበረው ማለት ነው። ሰለሞን ቤተ መቅደስም ላይ በኋላም በዘሩባቤል ላይ